ሰላም፣ እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ በሌላ የዩቲዩብ ቻናላችን ላይ ሲተላለፍ የቆየው እቴጌ sitcom ን በብዙዎቻችሁ ጥያቄ መሰረት ያለ laugh track ድጋሚ ይዘንላችሁ ቀርበናል። እቴጌ sitcom ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።
የጻድቃን ቀጠሮ ማለት ይሄ አይደል እንዴ? ልክ ወደ አንቺ እየመጣሁ እኮ ነው ያገኘሁሽ።
ደህና አደሩ ሻምበል። ፈለጉኝ?
ያው የቤት ኪራዩም ደርሰዋል። የኑሮውን ሁኔታ እንደምታውቂው ነው።
የጎረቤቱ ውሻ አጥሩን ከቀደደው በኋላ ያላስፈላጊ ወጪ ነው ብዬ ሳልነግሮት ቀረው።
የማን አጥር? የኔን አጥር?
አዎ።
የቱ ጋር ነው?
በአንድ ጊዜ ከአስተናጋጅነት ወደ አትሌት መቀየርሽ አሪፍ ነው። ሚኒማሽን ግን ለማስተካከል ሞክር።
እኛ ስናረፍድ ዘራ ትያለሽ። እሷ ስታረፍድ ምን ሊባል ነው?
አካኪ ዘራ።
ይኸውላችሁ ዛሬ ማንም ሰው ቢፈልገኝ የለሁም። እሺ?
አለሽ እኮ።
እኔ ደግሞ የለሁም አልኩኝ።
ይኸውልሽ የሰው ልጅ ከአፈር፣ ከውሃ፣ ከእሳትና ከነፋስ ነው የተሰራው።
ሊዲያ ደግሞ የተሰራችው በአየር ነው። አለው ስትል ብቻ ነው ያለችው። የለውም ካለች ደግሞ የለችም።
ልንዋሽ ነው?
ሂዱ። የቤት ኪራይ ደረሰብሽ እንዴ?
አዎ። በዚህ ሰዓት ዋነኛና አስፈላጊው ነገር የደሞዝ ጭማሪ ነው። ደሞዜ በትንሹ እንኳን የቤት ኪራይ ሊከፍልልኝ ካልቻለ በየቀኑ ከአከራዬ ጋር ድብብቆሽ ልጫወት ነው። ይሄ ደግሞ በፍጹም አይሆንም። ከተከራይነት የተላቀቅኩበትን ጊዜ ልክ እንደ ልደት ቀኔ ነው የማከብረው።
ስትቃዢ ትኖሪያለሽ።
እኔ እኮ ለዚህ ነው ንቁ ኢቦ ሁኑ የምለው። የራሳችሁ አለቃ ስትሆኑ አሯሯጭ አከራይም ሆነ ገልማጭ አለቃ የለባችሁም።
እኔ ግን የ boyfriend ሽ ነገር ነው ግርም የሚለኝ። የቤት ኪራይ እንኳን አያግዝሽም እንዴ?
ምን እባክሽ፣ እሱ እኮ ብዙ ጊዜ field ይወጣል። ቤት ራሱ የሚያስፈልግ አይመስለውም።
ውይ ለዚህ ለዚህ ቴዲ ሳይሻልሽ አይቀርም።
አዎ የቴዲ ፍቅር እኮ እሺ ሳትይው እንደዚህ የተርገበገበልሽ አስበሽዋል? እሺ ብትይው ደግሞ እንዴት እንደሚነጠፍልሽ።
ጋቢ መሰለሽ እንዴ?
ጋቢና አፍቃሪ አንድ ናቸው። ሁለቱም እቅፍ አድርገው ነው የሚያሞቁሽ። ለምሳሌ ጋቢ በእንዝርት ተፈትሎ ነው የሚሰራው። ቴዲ ደግሞ እንደ እንዝርት ቀጭን ነው። ሚስጥሩ ከጋቢ ሳይሆን ከእንዝርቱ ነው። ከጋቢ በላይ አፍቃሪ ከየት ይገኛል?
ምንድን ነው ያልሽው?
እናንተ የማይገባችሁ አንድ የ universe ሚስጥር አለ።
አረ ገብቶናል። ሳምሪ የተናገረችው ንግግር ለአንተ ሲገባ ለእኛ ደግሞ rocket science ነው አይደል?
ለራስሽ ተናገሪ። ለእኔ ሁሌ mystery ናቸው።
አሁን እኔ እነሱን ወሬ የምቃረምበት ጊዜ የለኝም። ከፊቴ ትልቅ አደጋ ተጋርጦብኛል።
ተነስተሽ ስራ ማትጀምሪ ከሆነ ደግሞ ከኋላሽም ሌላ አደጋ ያጋጥምሻል።
ቴጌ ግን ለቁጣሽ እንደዚህ ሆነች ቁንጥጫሽን ብትቀምስ ምን ልትል ነው?
ነያ ጠጋ በይ፣ እንዴት እንደሆነ ሄደሽ ታሳያታለሽ። ቆይ እናንተ እንደ ክራር ካልተገረፋችሁ አትሰሩም ማለት ነው?
አይገርምሽም ቴጌ? የሰው ልጅና ክራር መመሳሰል። ክራርም ሲገርፉት የልቡን ያዜማል፣ የሰው ልጅም ደግሞ ሲገረፍ ዝም ብሎ ይለፈልፋል።
ጥፋቱ የኔ አይደለም። ይሄን አንተ ነው የሰራው።
ከትሪው ጋር መመለስ የነበረባቸው ጣባዎች ውስጥ
የተራበን አብልተናል፣ ሩጫችንን ጨርሰናል አሉ። ደረጃው ስር ጡረታ ወጥተዋል። ሄጄ ልልቀማቸው እንዴ?
ሚሚ፣ ስራ ነው እንጂ ጨዋታ እኮ አይደለም የያዝነው።
የህንፃ ደረጃ ሲገነባ ከስታንዳርዱ 1 ሴንቲሜትር ካነሰ ወይም ከረዘመ አብዛኞቻችን እንወድቃለን። Customer ያዘዘውን ምግብ ለማድረስ ስሯሯጥ ደረጃ አደናቅፎኝ የተሰበረው ጣባ ጥፋት የእኔ ሳይሆን 5 እና 10 ለመሸቀብ ሲል 1.3 ሴንቲሜትር ከደረጃው ላይ አቀናንሶ ህንፃውን የገነባ ኮንትራክተር ችግር እንደሆነ ለእሷ ብነግራት አይገባትም። ስለዚህ በሚገባት የልመና ቋንቋ እነግራታለሁ። እሺ በቃ ቀስ ብለሽ ተቆጪኝ።
ይኸውልሽ፣ ሸክላ ጥበበኛ እጆች የሚሰሩት እንጂ እንደ ፕላስቲክ በቻይና ማሽን ቀልጦ የሚወጣ ሸቀጥ አይደለም። መገልገያ እቃዎችን ማውደም እኮ እቴጌ ማጀትን ብቻ ሳይሆን የሀገር ኢኮኖሚም ነው የምታቃውሹ።
እኔ ለእቴጌም ለሀገሬም ጉቦ ለሚገባው በሙሉ እጥፍ አድርጌ እከፍላለሁ። አንቺ ብቻ ሚስጥሬን ጠብቂልኝ።
ይኸውልሽ፣ እንዲጠበቅልሽ የምትፈልጊው ሚስጥር እኮ እቴጌ ማጀትን እኮ ወደ ኪሳራ የሚያንደረድር ነገር ነው።
ምንድን ተይ እንጂ፣ አውቄ እኮ አይደለም ያደረግኩት። በዛ ላይ ተደፍቼ ጥርሴን ከምለቅም ለመተካቱም ሸክላው ይረክሳል ብዬ ነው። በአሁን ሂሳቡን ከኪሴ እከፍላለሁ።
ፈልገሽን ነበር እቴጌ?
አዎ፣ እንግዲህ እንደ ትልቋ እቴጌ ኪስን በማይከብድ ሂሳብ customer ኦቻችን እየመገብን ለመቆየት ከኪራይ ወጥተን የራሳችንን ማጀት ገንብተን መግባት መቻል አለብን።
አዎ እቴጌ፣ ሊዲያ ራሱ ወር በደረሰ ቁጥር እንቅልፏን ነው የምታጣው።
የኪራይ ነገር ቅጣቷል። ስለዚህ የእቴጌ ማጀትን አዲሱን ግንባታ ማስጀመር ስላለብን እዚህ የኔን ቦታ ሸፍኖ የሚሰራ ማናጀር ለመቅጠር አስቤያለሁ።
ደግሞ ለሞላ ስራ ፈላጊ በየቦታው ነው ማስታወቂያውን የምንለጥፈው።
እውነቷን ነው። የ management፣ የ accounting እና የ engineering ምሩቅ በፉጨት የሚገኝበት ከተማ ሆኗል። በዘመድ አስቀጠራችሁ ተብለን እንዳንታማ እንጂ በሆቴልና ቱሪዝም ተመርቆ ቁጭ ያለ ጓደኛ አለኝ።
በፍጹም አይሆንም፣ አይሆንም።
ለምንድን ነው የማይሆነው?
ገና ለገና ሁለተኛ ቅርንጫፍ ልትከፍት ነው ተብሎ እንደ ቅርጫ ልትከፋፍሏት ነው እንዴ?
ኧረ ለቅርጫ እናንሳለን።
እቴጌ ብትሰራ የምንጠቀመው እኛ ነን። ለምንድን ነው ሌላ ሰው ቀጥራ አላስፈላጊ ወጪ የምታወጣው?
የእኔ ሀሳብ የአዲሱ ማጀት ግንባታ supervisor አድርጋ እንድትቀጥረኝ ነው።
እንዴ፣ የውስጥ የቅጥር ማስታወቂያ ከሆነማ እኔ ነኝ ማናጀርነቱን የምሰራው። እቴጌ ማጀት ውስጥ እኔ ነኝ በ management ዲግሪ ያለኝ።
ሳምሪ፣ እኔ እኮ 5 ዓመት ሙሉ ሌት ተቀን library ተደፍቼ ከማንም deodorant ጠላቱ ሰንደል ሸምጣጭ ጋር ተገፍቼ በክብር ተመርቄያለሁ ነው እያልኩ ያለሁት። ጊዜ ጥሎኝ የሚያስቀጥረኝ ዘመድ አልባ ሆንኩኝ እንጂ እኮ በ engineering የተመረቅኩ ሰው ነኝ። አንቺ ዲግሪሽን ከየት አምጥተሽው ነው?
ኧረ አትቆጪ። በእርግጥ ዲፕሎማ ነው ያለኝ።
እሱንስ ገዝተሽው ነው ወይስ ሰርቀሽው ነው ያመጣሽው?
ያው ሰርተፍኬት እንደ ዲፕሎማ አይደለም የሚቆጠረው?
ሰርተፍኬት አለሽ ማለት ነው?
ለመማር ተመዝግቤ ነበር።
ተምራ ጨርሳ ቢሆን የ management ሰርተፍኬት ይኖራት ነበር። ቴጌ፣ እኔ ከኢንጂነርነቱ በተጨማሪ የጠበቃ ዲግሪ እንዳለኝ ታውቂያለሽ?
መች ተምረሽ?
ተመዝግቤ ነበር።
ቀልድና ቁም ነገራችሁን ራሱ መለየት አልችልም። በአሁኑ ሰዓት ቅድሚያ መሰጠት ያለበት ለ management ችግር ነው። ይህ ችግር በፍጥነት ካልተፈታ ማጀታችንን ለማስፋፋት ያሰብነው እቅዳችንን ገደል ነው የሚከትብን። ስለዚህ ልጆቹ ጋር መግባባት የሚችል ጥሩ ማናጀር መቅጠር እንደሚኖርብኝ ግልጽ ነው። እስከዛ ማጀታችን ውስጥ ያለውን ችግር ከምንጩ ለማድረግ እያንዳንዱ የእቴጌ ማጀት አባላት ተግተው መስራት ይጠበቅባቸዋል። ይህ እቅድ ተግባራዊ ለማድረግ customer ን በአግባቡ ማስተናገድ፣ የማጀቱን ንጽህና መከታተል፣ በስራ ሰዓት ፈጽሞ ስልክ አለማውራት ተቀዳሚዎቹ ናቸው።
Hello ፍሬ፣ እንዴት ነሽ?
ጠፍተሽ ከርመሽ ከየት ተገኘሽ?
አዎ፣ ትንሽ ስራ በዝቶብኝ ነው። ቅድም እኮ የደወልኩልሽ ትንሽ ገንዘብ እንድታበድሪኝ ነበር።
አንቺ ሁሌም ገንዘብ ሲያስፈልግሽ ነው የምታስታውሽኝ።
አይ፣ የተበላሸ ወተትም ሲሸተኝ አስታውስሻለሁ። ግን ያው አንቺን የማስታውስበት እንቅፋት በመጣኝ ቁጥር ከደወልኩልሽ ያው ትርፉ ኪሳራ ነው ብዬ ነው።
እሺ፣ ስንት ብር ነው የምትፈልጊው?
1500 ብር። ቶሎ የሚመለስ ነው።
500 ብሮች ቶሎ እንደመለሽልኝ ማለት ነው።
እስከ 8 ዓመትሽ ሽንት ጨርቅ ትጠቀሚ እንደነበረ እኔ ሳውራ ሰምተሽኝ ታውቂያለሽ? ለምንድን ነው ያለፉትን ነገሮች የምታስታውሽኝ?
እሺ፣ ግን በአንድ ነገር እንስማማ። እሱን የአስተናጋጅነት ስራሽን የምታቆሚ ከሆነ እሰጥሻለሁ።
ይሄ እንግዲህ ጀመረሽ። ሆቴል ላይ ፈላጭ ቆራጭ የምትሆኚው?
በባዶ ኪስሽ አትንጨርጨሪ። ደሃ ጸጥ ብሎ ምን ልታዘዝ ሲል ነው የሚያምርበት። ዝም ብለሽ እንደ ፊሽካ አትጩሂ።
ያልጠየቅኩሽን አታውሪ። እስኪ ዝም ብለሽ እንደ ሀብታም ወደ account ሽ transfer አድርጌልሻለሁ በይኝ።
አታስቢው።
በጣም ጥሩ። በኋላ ግን ለምንድን ነው የአባዬን ቀለበት የሸጥሽው እንዳትይ።
እንዴ፣ አሁን የአባታችንን ብቸኛ ማስታወሻ መሸጡ ምን አመጣው? እሺ በቃ ወደ account transfer አደርግልሻለሁ።
ሁሌም ይሰራል። የአባታችን ቀለበት መጠባበቂያ ጥይቴ ናት። እህቴ የእኔን የኑሮ ምርጫ ምንም ያህል ብትጠላውም የአባታችን ቀለበት ግን ከእጇ እንዳይወጣ የፈለገውን ያህል ገንዘብ ታወጣለች። ይህች ደግሞ ምን አይነት ጥላ ቢስ ናት? ምንድን ነው እንደ እንጨት ከኋላ የሚገትርሽ?
ምን ባክሽ፣ ስራ ቦታ ስልክ አትጠቀሙ ከተባልም በኋላ እኮ ፌስቡክ አለመጎርጎሬና እቴን ደውዬ አለማናገሬ ጭንቅ አድርጎኛል።
Blackmail መሆኑ ነው።
እንክት እህትሽ የምትሰጥሽን ብር ካላካፈልሽኝ ለእቴጌ እናገራለሁ።
እንዴ ስጦታ እኮ አይደለም ብድር ነው የጠየኳት።
የአባቴን ቀለበት እሸጣለሁ ብለሽ የምታስፈራሪያት በስመ ብድር ገንዘብ ለመቀበል አይደል? አንድ ቀን ራሷ ገዝታ ጉድ እንዳታረግሽ።
ደልቶ ይመስልሽ እንዴ? ቸግሮኝ እኮ ነው የምበደረው።
እንደዛ ነው። ጥሩ፣ ለእቴጌ ሄጄ እናገራለሁ።
በዛውም ለክትፎ የወጡት ጣባዎች እንዳልተመለሱ ንገሪያት።
እንዴ ሚስጥርሽን እጠብቅልሻለሁ ብለሽኛል ነበር እንዴ?
አዎ ብዬሽ ነበረ። አዎ እጠብቅልሻለሁ። በዛውም እኔ ላይ ስልክ አወራች ብለሽ ስታቃጥሪ አንቺም ጣባዎችን እንደሰበርሽው በዛው አቃጥሪላት ብዬ ነው።
ለምንድን ነው የተበደርሽው?
ምን እባክሽ ሻምበል የቤት ኪራይ ጨመሩብኝ።
ስንት?
ምን አውቃለሁ፣ ገና የቁጥር መስማማት ላይ አልደረስንም።
የተከራይ ዴኔ ማለት ይሄ ነው። የእነ ቶሎ ቶሎ ቤት መጨረሻው ግሽበት ይሉሻል። ይሄ ነው። አይዞሽ።
ዘወትር በማለዳ እመጣለሁ ደጅሽ፣ እንደ ደጀ ሰላም አንቺን ልሳለምሽ። አንቺ ፍቅር ክፉ፣ ያንቺ ፍቅር አያል ከሰውነቴ ልክ አውጥቶ ጥሎኛል። ጠጪ ያደረገኝ ሰካራም በቶሎ ያው ያንቺ ፍቅር ነው ሌላ ማን ተብሎ ተብሎ ተብሎ።
ከሰው ተራ አውጥቶ ያረገው ሰካራም ያው ያንቺው ፍቅር ነው። ሌላ ምን ይሆናል? ሌላ ምን ይሆናል? ምን ላድርግሽ? ሸበላሽ መጣልሽ ሊሳለምሽ።
እኔ እኮ እንደው ምን ባደርገው ነው የሚሻለኝ? አሁን ዝም ስለው ጊዜ ከሱ ጭቅጭቅ ሱስ የያዘ የመሰለው እንዴ?
እሺ ብለሽ ብታገቢው እኮ ጭቅጭቁን የሚያቆም ነው የሚመስለው።
ወንዶች እንኳን አግብተሻቸው ይቅርና ሊበሉ መጥተው እንኳን ነዳጅ እንደጨረሰ መኪና ድምጻቸው ብክለት ነው ትርፉ።
በዛ ላይ ሰካራም አግብተሽ ለምንድን ነው ህይወትሽ ገሃነም የሚሆነው?
ሰካራም ያደረገው እኮ የእሷ ፍቅር ነው። በዛ ላይ ከሰካራም በላይ አፍቃሪ ከየት ይገኛል? እኔ አሁን ለብዙ ዓመታት ጠጅ እያጠጣ ያሰከርኳቸው አባወራዎች ጋል ሲሉ የሚያማርሩት ሚስታቸውን፣ ጭብስ ሲሉ የምትናፍቃቸው ሚስታቸው፣ ቤት ገብተው የሚያላጉት ሚስታቸውን። አንቺ ደግሞ መመታቱን ለምደሸዋል። በዛ ላይ በአፍቃሪሽ ብትመቻ ይሻልሽ።
ዝጋ ያለ።
ምን ታፈጣል? ምን ሰካራም አይተህ አታውቅም ነው? ፍቅር ይዞ አያውቅም ነው? አንተን ፍቅር ይዞ ነው እዚህ የምትመላለስ። ያው ወደ ሊዲያ ታይና እቀጫለሁ፣ እሰራሃለሁ። ምን ታፈጫለሽ?
ምን ነው ሊዱ እየፈለግሽ?
አዎ እቴጌ፣ ስለ management ኡ ላናግርሽ ነበር።
ጥሩ ነይ ግቢ። ተዋወቂው፣ ሮቤል ይባላል። በ management ዲግሪ ያለው አንድ ሁለት ሬስቶራንትም ማናጀር ነበር።
ግን እኮ እቴጌ ከአስተናጋጅነቱ ጎን ለጎን እኮ የ management ኡን ስራ ደርቤ እኔ መስራት እችላለሁ። ያው የቀጠርሽኝ እንዲመስልሽ ለእኔ ደሞዝ መጨመር ትችያለሽ። ካልሆነም ደግሞ ለማኔጀሩ ልትከፊው ካሰብሽው ላይ 50%ኡን እኔ እወስዳለሁ። ለአንቺም ወጪ ይቀንስልሻል፣ ለእኔ ደግሞ ገቢ ይጨምርልኛል ማለት ነው።
ይቅርታ እቴጌ፣ እኔ ከአንቺ ባላቅም ማናጀርነት እንደ አስተናጋጅነት እውቀት የማይፈልግ ሙያ እንዳልሆነ ለልጆችሽ ማስተማር ያለብሽ ይመስለኛል። በማይሆን ተስፋ የማይችሉትን ህይወት እንደሚችሉ ስትነግሪያቸው ለመጠገን የሚያስቸግር ቦታ ላይ ተሰብረው ስንኩል ነው የሚቀሩት።
ይቅርታ፣ የ management ዲግሪህን ልብስ ሰፊ ነው እንዴ ሰፋልህ? ትንሽ ጠበዋል።
አልገባኝም።
በልክ የሚሰፋልህ ጎበዝ ልብስ ሰፊ ብትቀይር ይሻላል። የአስተናጋጅ ንግግር ሳታውቅ ነው እንዴ የተመረቅከው?
እቴጌ እንድትወጣ አድርጊያትና እኛ መቀጠል እንችላለን።
እሷ ሳትሆን የምትወጣው አንተ ነህ።
ምን?
እኔ እኮ ስላከበርኩሽ ነው ጥሪሽን ተቀብዬ የመጣሁት።
እኔን ማክበርን የምትገልጽልኝ ልጆቼን ቅስማቸውን በመስበር ነው? እኔ የምለው ሊዲያ፣ ምን ብቃት ኖሮሽ ነው የማናጀርነቱን ስራ የምትሰሪው?
እቴጌ፣ አንቺ ባልነበርሽበት ሰዓት እኔ አይደለሁ እንደ ቤቱን ቀጥ አድርጌ ያዝኩት? እነሱንስ እኔ አይደለሁ እንደ ያሰለጠንኳቸው?
እኮ ባለፈው የሰበርኩት ብርጭቆ ጥፋቱ የአሰልጣኟ ነው።
ሳምሪያው ዝም የሚባልበት ሰዓት ነው።
አይዞሽ፣ አንቺ የሰበርሽውን ጣባ እኮ አልናገርብሽም።
ሊዱም ስልክ ስታወራ ነበር።
በይ ቀጥይ ልጄ።
እቴጌ፣ ባለፈው አክስትሽን ቀብረሽ እስክትመጪ እኔ አልነበርኩ እንዴ በሩን ስከፍት ስዘጋ የነበረው? የማንም ድንጋይ መንበሩ ወረቀት ስላለው ብቻ መጥቶ ላያችን ላይ የሚሾመው? ደግሞ የዜማጀት ነገር እኮ በወረቀት የሚሆን አይደለም፣ ልምድ ያስፈልጋል።
ምን ያህል ነው እናቴ ይህን ንግግር የተለማመድሽው?
ለቁጥር 2 ቤት እያፈላለግሽ እንደሆነ ደላላው ከነገረኝ በኋላ ነው።
ለወሬማ ማን ብሎሽ? በይ ለማንኛውም አስቤበት እነግርሻለሁ።
ትበላለህ ወይስ ወንበር ትለቃለህ?
እኔ የሆዴን ሳይሆን የአይኔን ረሃብ ለማስታገስ ነው የመጣሁት። አሁን እንደ ቀበሌ ሹመኛ ጠግቤያለሁ። በቃኝ።
ሊዱ ምን ነው?
ወይኔ ጣጣዬ፣ ወይኔ እድሌ፣ አከራይ ናቸው።
እና ከአከራይ መደበቅ አዲስ ፋሽን ሆነ እንዴ?
የቤት ኪራይ ጨምራለሁ ሲሉኝ እሺ ብያቸው ነበር።
እና ታዲያ አሁን የቤቱን ኪራይ ለመቀበል ነው የመጡት?
ኦይ ለእኔ ሊከፍሉኝ ነው።
አታስቢ፣ እኔ እሸውድልሻለሁ። የሚበላስ ምን ይምጣልዎት?
ይቅርታ፣ መቼ አዘዝኩና?
ወይ አላዘዙም እንዴ?
ተይ የኔ ልጅ፣ የቀረበማ አይመለስም። ባይሆን ሊዲያን ፈልጌ ነበር የመጣሁት። ካላስቸገርኩሽ ጥሪልኝ።
ሊዲያ እኮ እዚህ የለችም፣ አሁን ወጣች። ሁሉም ሰው የሚወደው ነገር ደካማ ጎኑ ነው። ያንን ሰው የሚወደውን ነገር ማወቅ ቻልክ ማለት ደካማ ጎኑን አወቅክ ማለት ነው። ይሄ ደግሞ ለአንተ የማሸነፊያ ካርድ ነው። ለእኔ ሜትሬ ነው፣ ለሻምበል ደግሞ ጠጅ ደካማ ጎናቸው ነው። ሻምበል፣ ሊዲያ ስትመጣ የምነግርልዎ መልእክት አሉት?
አይ ወዲህ ነው። ይህን የመሰለ ጥጅ የጣለው ሰው ማን ነው ልጄ?
ሊዲያ ናታ ሻምበል። እንደ እቴጌ እኮ ባለሙያ ሆናለች።
አረ ታዲያ ትምጣና ላመስግናታ። መደበቁ ምን አመጣ?
ወይ ሻምበል አይተዋታል እንዴ? ሊዱ ነይ እባክሽ፣ ተባናል፣ አይተውሻል።
ውይ ሻምበል መጡ እንዴ? አሁን እኮ እኔ ልመጣ ነበረ።
ከኔ ከሻምበል የምታመልጪ መስሎሽ ነበረ?
ልጆች ኑ እስኪ አንዴ የማወራችሁ ነገር አለ። ሁላችሁም ኑ። ይሄ ደግሞ የት ተኝቶ ከርሞ ነው? አሁን ምን እየሰራ ነው?
አይ እቴጌ፣ እሱ እኮ አይሞላለትም። ሰዓት ከምንገል እኛን ጀምረውና ያው መልእክቱ ይደርሰዋል።
አዎ። እሺ እንግዲህ ለማጀቱ ማናጀር ለመቅጠር በተነጋገርነው መሰረት ከውጭ ማናጀር ለመቅጠር ተቆጥቤያለሁ። ከመናገር ደጃዝማችነት ይገኛል ነው ነገሩ። ስራውን ለጠየቀው ሰው ተሰጥቷል።
Yes! ኢንጂነር ልሆን ነው።
ሚሚ፣ ስለ ማናጀርነቱ ነው ያወራሁት።
Yes! ሊዱሽ እያለችሽ ነው።
Thank you, thank you እቴጌ፣ በጣም ነው የማመሰግነው። Thank you። ድብልቅልቅ ያለ የደስታ ስሜት እየተሰማኝ ነው። ይህንን ቀን በጉጉት ነበር ስጠብቀው የነበረው። ደስታ የሰው ልጅ ከደብረ ብርሃን አረቄ በላይ እንደሚያሰክር እኔ ምስክር ነኝ። በላይ ላይ ሌላ ሰው ተቀጥሮ ማየት ይቅርና ማሰብ ራሱ አልፈልግም። ሀሳቡ ራሱ እንደተጨራመተ ቁርበት ነው የሚቆረቁረኝ። ተመስገን፣ ለዚህ ክብር ያበቃኝ ፈጣሪ ተመስገን። እቴጌ በፍጹም አላሳፍርሽም፣ በፍጹም።
ኧረ እስቲ ቆይ ተረጋጊ እስኪ ልጨርስ።
እሺ ጨርሽ።
50% ደሞዝ ጭማሪ ገለመኔ ምናምን የምትይውን ነገር አታገኝም።
ኧረ እሱ ይቅር፣ ችግር የለም። እኔን ዋናው ማኔጀር አድርጊኝ እንጂ ችግር የለም እሱ።
ኧረ እስቲ ቆይ ልጨርስ።
እሺ።
አንቺ ስራውን እየፈለግሽው ለሌላ አሳልፌ መስጠት አልፈልግም። ነገር ግን ኤልሳ በ hotel management ተመርቃ እኔ ጋር ለመቀጠል እየመጣች ነው።
ስለዚህ ማናጀርነቱ የሷ ነው። ቢሆንም ግን ረዳት ማናጀር ሆነሽ መስራት ትችያለሽ። በይ የዛሬ ሂሳብሽን ዝጊና ዋናዋ ማናጀር ሳትኖር እንዴት ማጀቱን መቆጣጠር እንደምትችይ ታሳይናለሽ። በይ ዛሬ ሂሳብሽን ዝጊና አሰራርሽን ጀምሪ። ጨርሻለሁ። የኔ ጀግና ልጅ እንኳን ደህና መጣሽ።
አመሰግናለሁ። እንኳን ደህና ቆየሽ።
እስኪ ቁጭ በይ።
ቴምፖይን ተቀብዬ ነው የመጣሁት። መቼም ቃል በገባሽልኝ መሰረት ቦታዬ እንደተጠበቀ ነው አይደል? የተማርኩትን ትምህርት ስራ ላይ እስከማውለው ቸኩያለሁ።
በሚገባ እንደውም አስፈላጊ ሰዓት ላይ ነው የመጣሽልን። እኔ አዲሱ ማጀት ቆሜ ስለማስገነባ እኔን የሚተካ ሰው ያስፈልገን ነበር።
ሸክምሽን ለማቅለል ስለደረስኩ በጣም ደስተኛ ነኝ።
ሊዲያ ማጀቱን ማስተዳደር እንደምትፈልግ ስለጠየቀችኝ ረዳት ማናጀርሽ እንድትሆን ፈቅጄላታለሁ።
ጥሩ አድርገሻል ቴጌ። ማናጀርነት customer ና ሰራተኛ ላይ መመናቀር አለመሆኑ ከስሬ ሆና እንድትማር አደርጋታለሁ።
ጉደኛ የሆንሽ ልጅ። ማጀታችን የተማረ ሰው ኃይል በሚፈልግበት ሰዓት ነው የመጣሽው።
አንድ ሀሳብ አለኝ ቴጌ። ዛሬ የማታ ሽፍቶችን ጨምሮ ሁሉንም የማጀቱ ሰራተኞችን ሰብስቤ ስለ አዲሱ የማጀታችን አሰራር እና አጠቃላይ አካሄዳችን እንዲሁም ላደርጋቸው ስላሰብኳቸው ለውጦች ላወራቸው እፈልጋለሁ። ኤልሳቤት አለማየሁ እባላለሁ። ከአሁን በኋላ የቴጌ ማጀት ማናጀር እኔ ነኝ። ይቅርታ፣ ማን የጎደለው?
ሊዲያ ነች። በርቀት ተምራ ላመጣችው ብጫቂ ወረቀት ከምገዛ ሞቴን እመርጣለሁ፣ እጅ አልሰጥም ብላ ጥላልሽ ሄዳለች።
አንተስ እጅ ሰጥተሃል?
እኔ እንኳን ለብጫቂ ወረቀት ለፋሽስት መትረየስ እጅ አልሰጥም። ይሄን ደግሞ ያዡ፣ ቀያሪ ይሆንሻል።
ዩኒፎርምህን አውልቅና ሊዲያ ተከተላት። ተባረሃል።
ምን?
ውጣ! ከእናንተ መሀል የእኔ ማናጀርነት ያልተዋጠለት ሰው አለ? በእኔ ማናጀርነት ያልተስማማ ካለ በግልጽ መቃወም ይችላል።
ኧረ ተውጦልናል። ባይዋጥልን ስታስጭን የለ ባይሆን ወሬሽን ቀጥይ።
ሌሎቻችሁ? በጣም ጥሩ። ዝምታችሁን እንደ መስማማት ቆጥረዋለሁ።
ዝምታ ድምፀ ተአቅቦ ሊሆን ይችላል።
ከዛሬ ጀምሮ ማጀታችን አንዳንድ የአሰራር ማሻሻያዎችን የሚከተል ሲሆን እነሱን በቀጣይ በሰፊው አሳውቃችኋለሁ።
እውነት ግን ዲግሪ management ነው? ገና ከመድረሷ እኮ በረል ጨርሰን ነው።
ሳምሪያውን ዝም የሚባልበት ሰዓት ነው። ካልሆነ እኛንም ቀጣይ ተረኛ ነው የምታስደርጊ።
እንዴት ታባርሪዋለሽ? ያቺ በገዛ ፈቃዷ ትቤት ልቧን አሳብጦታል ብዬ ነው ዝም ያልኩት። ደስታው እኮ ከዚህ ከሄደ መሄጃ የለውም።
እሱም እኮ እንደሷ ንቀቱን ስብሰባ ላይ ነው ያሳየኝ። ደግሞ እንደ ሊዲያ ልታዘዝም እንዳይሉ ለሌሎችም ማስተማሪያ እንዲሆን ብዬ ነው ያባረርኩት።
እሱን መስዋዕት በማድረግ ነው እንደምታስተምሪያቸው። ለምን ከሊዲያ ጋር ትጨርሽኝ?
ይቅርታ ቴጌ፣ እሷ ስትቀድመኝና የእሷን ዩኒፎርም ፊቴ ላይ ሲወረውርብኝ ነው ለእሷ ያዘጋጀሁትን ጽዋ ያስጎነጨሁት። ምን ላድርግ?
ቢሆንም ትክክል አላደረግሽም።
ቴጌ፣ አንቺ እንደ እናት ስለምታቀብጫቸው ትንሽ መስመራቸውን አልፈዋል። ማናጀር እስከሆንኩ ድረስ ትዕዛዜን ማክበር አለባቸው። በዛውም ኤልሳ ምን አይነት የውሳኔ ሴት እንደሆነች ማወቅ አለባቸው።
እና ቀስ እያልሽ ነው እንጂ በአንድ ቀን ወደ ትርምስምሳቸውን የምታወጫቸው።
ምንም ቀስ የሚባል ነገር የለም። ጊዜ ከሰጠናቸው የለውጡ እንቅፋት ነው የሚሆኑት።
ለማንኛውም ሁለተኛ እኔን ሳታማክሪ እንደዚህ አይነት ውሳኔ እንዳትወስኝ።
እሺ ቴጌ።
ባሪስታ እንደምትፈልጉ ሰምቼ ነው የመጣሁት።
በባሪስታነት የስንት ዓመት የስራ ልምድ አለ?
ተቆጥሮ አልቃል ብለሽ ነው? ብቻ ጥርሴን የነቀልኩበት ሙያ ነው። በዛ ላይ የትም ሂደሽ ጊዜ ባሪስታ ብለሽ ብትጠይቂ ከሊቅ እስከ ደቂቅ ነው የሚያገኝ። እንዴ ልጅቷ ምንድን ነው የምትሰራው? ማንም ሰው ተነስቶ ማሽኔ ሲነካ ዝም ብለሽ ነው እንዴ የምታየው?
እጅ ማሽኑን ሳይነካው በስም አዞርከው። በል ቁጭ በልና ጉዳያችንን እንጨርስ።
ባሪስታነት እኮ ጠቢበኞች ብቻ የሚሰሩት የተከበረ ሙያ ነው። እንዴ በባሪስታና በመስተንግዶ መካከል ያለው ልዩነት አልገባችሁም መሰለኝ።
ያጋም ዘሩ አንድ ነው አሉ። እንደዚህ ነው። በልሻውን እሱን ተውና ወደ ጉዳያችን እንመለስ።
ቆይ ግን እኔ የምለው አንቺ ነሽ ማኔጀሯ?
አዎ እኔ ነኝ።
እና አስተናጋጅ በሰራበት ማሽን ባሪስታን ማሰራት ምን የሚሉት ፍርድ ነው? እሺ ተጨማሪ ማሽን የለም?
የለም።
አታረጊውም። አስተናጋጅ በሰራበት ማሽንማ አታሰሪኝም።
መብላቷን ሳታውቅ እጇን ታጠበች አሉ። ተባረሃል።
እንዴ ገና ስራውን ሳልጀምር?
ውጣ።
ኧረ እባክሽ አንድ እድል ስጪኝ።
Interview ን ወድቀሃል።
ምንድን ነው?
ለእቴጌ መልስላት፣ ስራ ለቅቄያለሁ።
ምን? እንዴት በጠፋ ስራ ስራ ትለቃለህ?
እሱን ተወውና አሁን ሌላ ስራ ፈልግልኝ።
አንድ የጅብሰም መሸጫ መጋዘን ውስጥ ጫኝና አውራጅ ይፈልጋሉ። ግን ለዚህ ስራ የተመዘገቡት አመልካቾች በሙሉ ዲግሪ ያላቸው ናቸው። አንተ ደግሞ ዲግሪ የለህም። ይህ እንኳን ከእነሱ ጋር ተወዳድሮ ለመቀጠር ስለሚከብድ ይቅርብህ።
እሺ ሌላ ስራ ፈልግልኝ።
አንድ ኤምባሲ ግቢ ውስጥ አትክልተኛ ይፈልጋሉ። ግን ለዚህ ስራ የተመዘገቡት አመልካቾች በሙሉ ማስተርስ አላቸው።
እና ማስተርሳቸውን ይዘው ለአትክልተኝነት እየተወዳደሩ ነው።
በእርግጥ አንዳንድ ጥጋበኞች እንዴት ማስተርሴን ተምሬ አትክልተኛ እሆናለሁ ብለው እስካሁን ድረስ ድንጋይ ላይ እንደተቀመጡ ናቸው።
ትክክል ናቸው። ራሳቸውን ማስከበር አለባቸው።
አይምሰልህ፣ በቅርቡ ጥጋባቸው ሲበርድላቸው ለምነው አስቀጥሩኝ ብለው ይመጣሉ።
እሺ አሁን ለእኔ ስራውን ፈልግልኝ።
ያለ ዲግሪ ስራ ማግኘት በጣም ከባድ ነው። ግን ለአንተ የሆነ ቦታ አላጣልህም፣ አታስብ።
እንዴ ግርምሽ፣ ከዲግሪና ከማስተርስ በላይ እኮ የስራ ልምድ ይበልጣል። እኔ ደግሞ 5 ዓመት በጠጅ ቀጂነት፣ 2 ዓመት በባሪስታነት የሰራው ምስጉን ሰራተኛ ነኝ። ምን ዋጋ አለው? ያቺ ኤልሳ ገና ከመምጣቷ ሰርቼ ከብርበታለሁ ካልኩት ማጀት አፈናቀለች። ግርማ፣ ዋናው ዲግሪ ሳይሆን የስራ ልምድ ነው።
እሺ የታለ የስራ ልምድ? የስራ ልምድ አጽፈሃል?
የወረቀት ማስረጃ እኮ ማታለያ ወጥመድ ነው። ዋናው ልምድ እንዳለኝ የሚያረጋግጥ የሰው ምስክር መኖሩ ነው።
እንዴ ስራ ለመቀጠር ነው ለፍርድ ቤት ክርክር? የስራ ልምድ እኮ የሰው ምስክር ሳይሆን ከዚህ በፊት ቀጥሮ ሲያሰራ የነበረ ድርጅት የሚሰጥህ የብቃት ማረጋገጫ ነው።
እኔ ዛሬ አትክልተኝነቱንም ቢሆን ታስቀጥረኛለህ እንጂ ከዚህ ቢሮ አልወጣም።
አንተ እኮ አይደለም ማስተርስ የማትሪክ ውጤት ራሱ 1.2 ነው። ሂሳብና ፊዚክስ ደግሞ F እንዳመጣ ሰምቼልሃለሁ።
ችግኝ ለመንከባከብ ደግሞ ሂሳብና ፊዚክስ ምን ይሰራል?
እንዴ ይሰራል እንጂ እ? አስቀጥረኝ እያልክ ያለው እኮ ኤምባሲ ውስጥ ነው።
ቢሆንም ለአትክልተኛማ አላንስም።
ውጤት ግን ያሳንሳል። ደስታው መስፈርቱን አታሟላም እያልኩ ነው።
እሺ ሌላ ትምህርት የማይጠይቅ ስራ ፈልግልኛ።
ትምህርት የማይጠይቅ ስራ እኮ አለ። ግን ደግሞ የተማሩት ስለሚሳተፉበት ሁሉም ድርጅቶች ቅድሚያ የሚሰጡት ዲግሪ ላለው ነው።
ይሄን ያህል?
አዎ። እንደውም አንተ ከዚህ በፊት ስትሰራበት የነበረው ጠጅ ቤት እንኳን ጠጅ ለመቅዳት ዲፕሎማ ያለው ልጅ ነው ያስገባሁት።
ጠጅ ለማስቀዳት ዲፕሎማ ጠየቁ?
አይገርምህም? ጠየቁ። አይ ጊዜ እንዴ የተማረ ሰው ይርከስ። ቆይ ግን ለምን ኤልሳን ይቅርታ ጠይቃ አትመለስም?
ከአሁኑ እንደዚህ ጠምዳኝ ከእሷ ጋር ልሰራ?
ሲጀምር አንተ ከእቴጌ ማጀት መውጣትህ ትልቅ ግፍ ነው። እንዴ customer እንኳን በገንዘቡ ከፍሎ የማይመገበው ምግብ አንተ በነፃ እግርህን ሰቅለህ እየበላ ምን አይነት ጥጋብን ያስወጣ?
ስም?
ዮናስ ዮናስ እባላለሁ።
ከዚህ በፊት በባሪስታነት ሰርተህ ታውቃለህ?
አዎ፣ ለ2 ዓመት ያህል 12 ቤቶች ሰርቻለሁ።
ስለዚህ አንድ ቤት ውስጥ መቆያ 2 ወር ነው ማለት ነው። ከዚህ በፊት ስትሰራበት ከነበረው ቤት ለምን ነበር የወጣኸው?
ማሽን ተበላሽቶብኝ አለቃዬ ዓይንህን እንዳላይ ብሎ ነው ያባረረኝ። ይገርምሻል፣ አንድ ሐሙስ የቀረው ማሽን አበላሸ ብሎ እኮ ነው።
እሺ፣ ከሌላኛውስ ቤት?
እነሱንማ አታንሽብኝ። ለ customer ወፍራም ቡና ባጠጣው አንተ ቡና ታባክናለህ፣ ለቢዝነስ የምትሆን ሰው አይደለም፣ እንደዚህ አይነቱን ቡና ለእናትህ ወስደህ ብታጠጣት ትመረቅ ነበር ብሎ እኮ ነው ያባረረኝ።
እሺ፣ ከሌላኛውስ ቤት?
እነሱ ደግሞ ሲኒ ጨረስክ አሉ።
እኔ ምን ማድረግ እችላለሁ? ተንኮለኛ ተንኮለኛ የሆኑ ሲኒዎች ከእጅ እያመለጡ ወለል ላይ ፍትፍት ይላሉ። እንደው ምን አይነት እድል እንዳለኝ እንደው።
እሺ፣ ስንፈልግ እንደውልላለን።
እርግጠኛ ነሽ ግን ልመንሽ ትደውይልኛለሽ?
አዎ፣ ደውዬ እጠይቃለሁ። አብጄ ነው አንተ ጋር የምደውለው።
የስራ ቅጥር interview እዚህ ነው?
አዎ። ራስን አስተዋውቅ።
አጥናፉ እባላለሁ። በ public administration በ3.9 4467፣ ሁለተኛ ዲግሪን በ political science በ3.9 4467፣ ማስተርሴን በ philosophy 3.9
4467።
Exactly፣ በማዕረግ።
እዚህ ግን ለምን እንደመጣ ታውቃለህ?
አዎ፣ እዚህ ማጀት ስትቀጥሩኝ የሆነ ነገር አስባችሁ እንደሆነ ገብቶኛል። በጣም ነው ያደነኩሽ። ቢሮ ውስጥ ተሽከርካሪ ወንበር ላይ ባይሽ ኮሚኒስት ነሽ ብዬ ጥዬሽ ሄድ ነበር። ፌዴራሊስት በመሆንሽ አደንቅሻለሁ።
ኧረ እባክህን ጓድ አጥናፉ ቀስ በል። ይሄ እኮ የመመገቢያ ማጀት ነው።
እኔስ ብትይ እሱን አይደል እንደ የፈለግኩት? የማህበረሰቡ ችግሮች የሚገኘው ማህበረሰቡ ባሉበት ቦታ ነው።
እዚህ የመጣኸው ለባሪስታነት ነው። ያንተ ዲግሪና ኮሚኒስት ምን ይሰራልኛል?
እድሜን ሙሉ ገብሬ ያገኘሁትም ዲግሪማ ገደል አከችብኝ።
ይልቅ ስለ ስራ ልምድህ ንገረኝና እንጨርስ። ማኪያቶ መቅዳት፣ ሻይ ማፍላት፣ ቡና ማዋሃድ ትችላለህ?
ምን ባሬስታ! እድሜን ሙሉ የኢትዮጵያን ፖለቲካ አንድ ደረጃ ከፍ ያደረግኩ ጠበብት ነኝ።
ኤልሳ ማለት አንቺ ነሽ?
አዎ እኔ ነኝ። ስምህ ማን ነው?
በረከት። በሬ ብለሽ ልትጠሪኝ ትችያለሽ።
ይቅርታ፣ ለጊዜው እንስሳት መቅጠር አልጀመርንም። በባሪስታነት የስንት ዓመት የስራ ልምድ አለ?
እነ ማርታ ጋር 3 ዓመት፣ ወይንሸት ጋር 2 ዓመት፣ እህቴም ሻይ ቤት ነበራት፣ እሷ ጋርም ሰራ ነበረ። እንደውም እሱን ሂሳብ እስካሁን አልተቀበልኩም።
እሺ፣ ከዚህ በፊት ከምትሰራበት ቤት ለምን ነበር የለቀቅከው?
በተሰራብኝ ሴራ ምክንያት። ይገርምሻል፣ አንዲት አስተናጋጅ ናት ያረፍዳል፣ ሰክሮ ይገባል ምናምን ብላ ቀባጥራብኝ ያለ አንዳች ምክንያት የተባረርኩት።
እናንተ የተባለውን አድርገሃል?
አዎ፣ አሁን ስላለፈው እውነቱን ልናገር። ይኸውልሽ ብሰክርም ግን ስሬን በአግባቡ ከመስራት አላገደኝም።
እሺ፣ ስንፈልግ እንደውልላለን። ምን ልትሰራ መጣ?
ማኪያቶና ስፕሪስ ነዋ። መቼስ በሻይ ማሽን በሱ አልበጠብጥም። መበጥበጡን ደግሞ ለእናንተ ትቼዋለሁ።
እባክህ አሽሙርህን ተውና የጠየቅኩህን መልስ።
ስራዬ ልሰራ ነው።
ተባረሃል እኮ፣ የምን ስራ ነው የምትሰራው?
ሩህሩህና እንዳንቺ ስልጣኗን መሸከም ያልከበዳት እናት ስላለች እግዚአብሔር ይመስገን ወደ ስራ ገበታ ተመልሻለሁ።
አልገባኝም። ምን እያልክ ነው? እቴጌ ወደ ስራ ተመለስ አለችህ? ቆይ እንዴት ለኔ አልነገረችኝም?
ምናልባት እንግዲህ የአንቺ መስማት ለውጥ አያመጣም ብላ አስባ ይሆናል ያልነገረች።
ምንድን ነው? ምን ተፈጥሮ ነው?
ችግር ተፈጥሮ ነበር። ችግር ፈጣሪው ፈረጠጠ።
ምን ሆናል?
የተከተለ ሰው አለ እንዴ?
እንዴ ሊገሉኝ!
እነማን ናቸው የሚገሉ?
እነ ኤልሳ ናቸው። ለእኔ ጭልፋ፣ ለእኔ ማማሰያ፣ ለእኔ ቆመህ ጠብቀኝ። ወይኔ ደስታው፣ ወይኔ ደስታው! ደስ እኮ ነው የቀራቸው።
ታዲያ እንዴት አመለጥክ?
እሱማ ነገሩን ነው እንጂ ጀግናና ጭስ መውጫ አያጣም። የእነሱ የማጥቃት ሙከራ ግን ያስተዛዝባል። ሰው ግን እንዴት ተጨካክኗል! ስንት ዘመን አብረን እንዳልበላን አብረን እንዳልጠጣን በአንድ ትንሽ ነገር የጦር ቀጠና ውስጥ ተያይዘን እንግባ።
ሲጀምር ኤልሳ አራስ ነብር ብትሆንብህም አይገርምም።
ምክንያቱም በስንት መከራ ያገኘችውን ስልጣን አለመቀበልህ ከመፈንቅለ መንግስት አይተናነስም።
ስልጣኗ በልክ አልተሰፋም፣ ሰፋት። እንደ ኤልሳ አይነት ሰዎች እድገት ሲያገኙ ስልጣናቸው እንደሚሰራና እንደማይሰራ የሚያረጋግጡት ሰው በማባረር ነው።
ታዲያ ለምን ይከፋሃል? ከኔ መማር ነበረብህ። ይህ እኮ የፍቅር የክብር መገለጫዋ ነው። አለው አይደል እንዴ? እኔ ብቻ ሆድ ይፍጀው። እሷን መረዳት ነበረብህ።
ፈጣንና ቀልጣፋ ሯጭ ባልሆን ኖሮ ዱቄት አድርገውኝ ነበር።
ታዲያ እንዴት ነበረ ጦርነቱ?
ቆይ ገላጋይ customer አልነበረም?
ማንም አልነበረም። ወደ ማጀቱ ስገባ ኤልሳ ብቻ ናት የነበረችው።
ብቻዋን ነበረች።
እርግጠኛ ነኝ እንደምሄድ አውቀው ነው መሳሪያ አዘጋጅተውና ምሽግ ቆፍረው የጠበቁኝ። ቆይ መረጃ የነገራቸው ሰው አለ እንዴ? ወይኔ ደስታው፣ ወይኔ ደስታው። እሺ የሆነ ስራ ፈልግልኝ።
መጀመሪያም አንተ ነህ ጥፋተኛ። ሰው እያለ ነበር መሄድ የነበረብህ። ድንገት ጥቃት እንኳን ቢፈጸም በቂ የዓይን እማኝ ሊኖር ያስፈልጋል።
አዎ customer እያለ ነው መሄድ ያለብን።
እኔ ጋር አንድ ቆንጆ ሀሳብ አለ፣ ግን ለዚህ ትከፍላለህ።
አዎ ከከፈልክ ወደ ስራ የምትመለስበትን ቁልፍ መንገድ እናሳያለን።
አሁን ገንዘብ የለኝም፣ ግን ወደ ስራ ከተመለስኩ በኋላ ከፍላችኋለሁ።
አታስብ፣ ወደ ማጀቱ የምትመለስበትን ቁልፍ መንገድ እንነድፍልሃለን። አንተ ግን ኮሚሽኑን ታዘጋጃለህ?
አዎ አዘጋጃለሁ። ብቻ እናንተ ወደዛ ማጀት እንዴት እግሬን መልሼ ማስገባት እንዳለብኝ ንገሩ። ሰላም ሳጅን።
ሰላም።
ምን ይምጣላችሁ?
ሁለት ምግብ አምጣለን።
ሁለት ምግብ ምንና ምን ይሁንላችሁ?
ምግብ ማስመረጥ ጀመራችሁ እንዴ?
የተሰነዘረብኝን ጥቃት የሚመክትልኝ ሳጅን ብቻ ነው። አይ አልጀመርንም፣ ግን በቆንጆ ቁርስ ቀንህን እንድጀምር ብዬ አስቤ ነው። ምን ይሁንላችሁ?
ለእኔ ብለህ ነው የቤቱን ሕግ ምሽረው?
አይ ሳጅን፣ የእኛ ቤት ህግ እኮ እንደናንተ ቤት ህግ አይደለም። ይልቅ የልብህን መሻት ንገረኝና ልፈጽምልህ።
ለእኔ አንድ እንቁላል ፍርፍር አምጣልኝ።
እሺ፣ ለአንተስ?
ለእኔ አንድ እንጀራ ፍርፍር።
እሺ፣ ታዛዥ ነኝ። አለም፣ አለምዬ፣ በፈጠረሽ በእግዚአብሔር አንድ እንቁላል ፍርፍርና አንድ እንጀራ ፍርፍር ስሪልኝ።
ደስታው እንቁላል ፍርፍር ውጭ መሻል።
አዎ አለምዬ፣ ዛሬ አለም ይህን እንቁላል ፍርፍር ካልሰራች ከእቴጌ ማጀት ብቻ ሳይሆን ከሳጅንም ጋር ነው የምቆራረጠው። አምላኬ ሆይ የዓለምን ልብ አራራልኝ። አሜን። ምን ይምጣልሽ?
አንድ ሻይ።
ሻይ።
ቆንጆ ሻይ ነበር። ባሪስታውን አመስግኝልኝ።
ምን እባክህ ቢቸግር ነው ስራ? ያን ሰው ፊት ማጎብደድ ነው ስራ የምትለኝ? አንተም ራስህ ከእሷ የማትሻል ከንቱ ነህ። በል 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 ደህና ዋልሽ። ቻው። ልጆች እንዴት ዋላችሁ?
እግዚአብሔር ይመስገን።
እንዴት ነህ አጎቴ? እንዴት ሳትደውል መጣ?
እንግዲህ ሳልደውል መጣሁ። ምን ታደርጊዋለሽ? አስቀድመሽ የምትደብቂው የሆነ ነገር አለ መሰለኝ። ግድ የለም ደብቀሽ ጨርሽ መምጣት እችላለሁ።
ምን ሆነሃል አጎቴ? ምን እቀብራለሁ?
እንዲሁ ምን አይነቷ ልጅ ነሽ አንቺ? ምን አይነቷ ልጅ ነሽ እንዴ? እኔ እኮ ተመርቀሽ እዚህ መተሽ ታጎበድጃለሽ።
የተማርኩት እኮ በ hotel management ነው አጎቴ። እንደውም ስፈልገን የመጣል
ነው እንዴ? እንደምትፈልጊኝ ባውቅ ኑሮ እግሬን አላነሳትም ነበር።
አልቀበልሽ።
50 ብር ስለሽ ብለህ ተስማምተህ ነበር እንዴ?
ትቀልጃለሽ እንዴ? እኔ በህይወቴ 50 ብር ስራ ሰርቼ አላውቅም።
ዛሬ ሰራው ትላለህ፣ ታሪክ ይሆናል። እንካ ተቀበል።
እሺ የኛ ጀምስ ቦንድ።
ስማ፣ ወንድ ልጅ ሴት ልጅ ላይ እጁን ከሚያነሳ ቁጭ ብሎ ቢሸና ይቀለዋል።
ናና ቁጭ አድርጋ አሸናኛ።
አምጪው። እንካሁን በክብር የሰጠችኝ ተቀበል።
ማን ነው የምትለው?
እንደምታየው አሁን ተለውጫለሁ።
አዎ አሁንማ ትልቅ ሰው ነሻል፣ ትልቅ ሰው ነሻል። ሙጭ አድገሻል እኮ ምላስሽ ራሱ እንዴት አድጓል መሰለሽ። ግን እንደው ጭኔ ላይ ቁጭ ብለሽ እየሸናሽብኝ ያሳደግኩሽን አጎትሽን በማንጓጠጥ ባይሆን ኖሮ በጣም ደስ ይለኝ ነበር።
እንደዛ እንዳልሆነማ ልቦና ያውቀዋል። እድሉን ባገኝ ራሱ ያን ያህል እንደማይጎዳ ስለማውቅ አላደርገውም።
እኔ ነኝ ወራዳው። ይሄን እንኳን ማወቅ ያቃተኝ።
የቱ?
እንደ ኩዮችሽ ተመርቀሽ ስራ በመፈለግ ፋንታ ቁጭ ብለሽ ወሬ ስትፈቲ የምትዩ ልጅ ጋር መምጣቴ ነዋ።
በቃ አንተ ስራ ነው ብለህ እንድትቀበለው ስራ ቦታ አካባቢ ተሽከርካሪ ወንበር፣ ጥበቃና የምትገላምጥ ጸሐፊ መኖር አለበት።
እሱ ቀርቶ በኩራት ቀና አድርጎሽ እንድትራመጂ ስራ ብታገኝ ይኸውልሽ ለሐሜቱም ጊዜ አይኖርሽም ነበር።
ምን አለበት አልፎ አልፎ እንኳን ቀና ብትሆን።
የኔን ቀናነትማ ይኸውልሽ መንደርተኛውን ጠይቂ፣ መንደርተኛውን ጠይቂ። ግን ምን ዋጋ አለው? እሳት አመድ ወለደ ሆነብኝ እንጂ። ጥርስሽ ይርገፍ። ምንድን ነው የሚያስቅሽ አንቺ?
ራስን እንደ አባትም እንደ እሳትም መቁጠር ነዋ።
በደንብ ትሰድብኛለሽ። ገና ምን አይቼ አንቺ።
አሁን የሚበላ ላምጣልህ።
ጾመውን ረስተሽ ነው ወይንስ አንተ ብሎ ጾመኛ እያልሽ እያሽሟጠጥሽ ነው?
ወይ አንተማ ጾም፣ እውነት ጾም። በቃ እኔ እንቅፋት አልሆንብህ።
አዎ እንደሱ ራስን ማወቅ ደህና ነው። አይሽ አሁን ደህና ሆነች ትልቅ ሆነች ስል ምን ዋጋ አለው? ተመልሶ ይነሳብሻል።
ልክ ነህ አጎቴ። ይልቅ አንተም ብቻህን እንዳትሆን እኔም ወደ ስራዬ እንድመለስ ትንሽ ዞር ዞር ብትል አይሻልም?
ጉድ ጉድ እኮ ነው፣ ጉድ እኮ ነው። እንደ ቆሎ ጓደኛሽ እዚህ ድረስ መምጣቴ ሳያንስ ጭራሽ እንደ ልጅ ውጭ ተጫዋችኛለሽ።
አዎ እደጅ ተጫወት።
ምን እንዲህ ነች።
አሁንስ አበዛኸው።
ሳምሪ ሳምሪ፣
እንዴ ደስትሽ
እንዴ ምንድን ነው ይህ ሁሉ ዕቃ ተሸክመሽ የምትሄጂው? ከባድ ዕቃ መሸከም እኮ ለዲስክ መንሸራተት ያጋልጣል።
አዎ፣ ግን ሚሚና ኤልሲ እኮ ማጀቱ ስራ ስለበዛባቸው ነው።
እንደዛ ከሆነ ሰው መጨመር አለበት ማለት ነው። ለእቴጌ ንገሪያት።
እሺ እነግራታለሁ። ደስትሽዬ ግን በጣም አመሰግናለሁ።
እንዴ ሳምሪ፣ እኛ እኮ ቤተሰብ ነን። እንዴት ነው የምንመሰጋገነው? እንደዚህ ከአሁኑ ታሪክኛለሽ ብዬ አስቤ አላውቅም ነበር።
ኧረ እኔ አርቄ አይደለም ደስትሽዬ።
እንዴ መንገድ ላይ አግኝቶ እንዳገዘሽ ሰው አመሰግናለሁ እያልሽኝ እንዴት ነው የማታሪቂ?
እሺ በጣም ይቅርታ፣ ሁለተኛ አልደግመውም።
በቃ ግድ የለም ነይ። እሺ ሰው እንደሚያስፈልጋቸው አውቄያለሁ።
አሪፍ አጋጣሚ ነው።
ግን እንዴት ነው ወደ አሳደገኝ ማጀት መመለስ የምችለው ነው ጥያቄው።
ይህን ነገር ረጋ ብለን ስትራቴጂ ልንነድፍለት ይገባል።
የአይኔ ረሃብ ኤልስዬ ይቅር ባይ ናት እኮ። መጸጸትህን ነግራት ይቅርታ ከጠየካት ይቅር ትልሃለች።
ሞክር ደስታው። ኤልሳ በቀላሉ ፊቷን ላትፈታልህ ትችላለች። ይህ ደግሞ አዲስ ነገር አይደለም።
ኤልሲ ፊቷ የማይፈታው እኮ ለእኔ ነው እንጂ ለሌላ ሰው እኮ እንደ አፉ አይደለችም።
ቴዲ ልታረቅና እዛ ቤት ድጋሚ እግሬ ግባ እንጂ ለአንተም ፊቷ የሚፈታበትን ቀን አቀርብልሃለሁ።
እስኪ መጀመሪያ አንተ ወደ ቦታ ተመለስ።
ቀጠናዬ ላይማ ማንም ገብቶ ሲፈነጭበት ማየት አልችልም።
አዎ እንዴ፣ ሊያውም በጠፋ ስራ። አንተ ቦታ ላይ እኮ የስራ ማስታወቂያ ቢያወጡ 1000 ሰው ነው CV ውንና የስራ ልምዱን ይዞ የሚጎርፈው።
ሚሚ። አቤት ሚሚ።
ደስሽ፣ የምስራች፣ የኤልሳ አጎት መጥቷል።
ምን ስራ ላይ ስለቀቃት ነው?
አይደለም፣ ምግብ ሊበላ። ይልቅ ከኤልሳ ጋር ያለህን ችግር ለመፍታት አሁን ነው ሰዓቱ፣ ቶሎ ና።
እንዴ አጎታችን እንኳን ወደ ማጀታችን በሰላም መጣ።
ጀግናው እዚህ ነው እንዴ የምትሰራው?
አዎ እዚሁ እኮ ነው ከኤልሳ ጋር የምሰራው።
ከአንተ ጋር እየሰራች ነው እንደዚህ ፍሬ ቢስ የሆነችው። ትሰሚኛለሽ? ይሄን ደግ ልጅ እቤት ምሳ ጋብዘዋለሁ።
አረ አጎቴ ግድ የለም አያስፈልግም።
እንዴት ነው የማያስፈልገው? እንዴ አንተ እኮ ማለት ስልኬ በሌባ የተወሰደ ጊዜ እኮ ተሯሩጠህ ያዳንክልኝ ልጅ እኮ ነው። እኔ እኮ የት ባገኘሁት እያልኩ ነበር። ፈጣሪ እኮ ነው ያገናኘን። አንተ እንዴት ነው የማያስፈልገው?
ግድ የለም አጎቴ፣ እዚህ ትጋብዘዋለህ።
ዝም በይ ዝም በይ። እሱ ማለት እኮ ታውቂያለሽ፣ ከወንበዴ ጋር እኮ እንዲህ ተናንቆ እኮ ነው ስልኬን ያስመለሰልኝ። ጭራሽ እንደ ተራ ሰው በውጭ ልጋብዘው? የእሱንማ ቤት ጠርቼ ነው በደንብ አድርጌ የምጋብዘው።
አመሰግናለሁ አጎቴ።
እኔ ነኝ እንጂ ማመስገን ያለብኝ።
በድያታለሁ አጎቴ፣ ይቅር በይኝ።
አንተ ሰው እንደማትበድል አውቃለሁ። በል ተነስ። ባይሆን እሱ አስከፍታ ሊሆን ይችላል እንጂ አንተ ሰው እንደማታስቀይም አውቃለሁ።
አረ በድያታለሁ።
አየሽ አይደል ትህትናውን? ተመልከች ተመልከች፣ እንዴት ስርዓት ያለው ልጅ እንደሆነ።
አንተ ተነስልኝ።
ይቅርታ ካላደረግሽልኝ አልነሳም።
አንቺ
እሺ ይቅርታ አድርጌልሃለሁ።
እንኳን ተመለስክ ደስትሽዬ።
አመሰግናለሁ።
ወደ ቀጠና ስለተመለስክ በጣም ደስ ብሎናል።
በጣም አመሰግናለሁ ወዳጆች። እሺ እንዴት ናችሁ? ወደ ስራ ገበታ ተመልሻለሁ። ምን ይምጣላችሁ?
እንኳን ደስ አለ።
በአምላክ የሚበላ ምግብ፣ የሚጠጣ ትኩስ ነገር ምን ይሁንላችሁ?
አይ ለመታዘዙ እንኳን አስተናጋጆቹ አሉ። ባይሆን አንተን ያማከርንበትን ገንዘብ አምጣልን።
ገንዘብ? የምን ገንዘብ?
ወደ ስራ ከተመለስ ገንዘብ ለመክፈል ተስማምታል።
የእናንተ መንገድ እንደማያዋጣኝ ስላወቅኩ በሌላ መንገድ ተጠቅሜያለሁ። ሀሳብ ቀይሬያለሁ።
እኛ ግን አልቀየርንም።
በሁለት አካላት መካከል በሚደረግ ስምምነት ውስጥ አንደኛው አካል ስምምነቱን ካፈረሰ ስምምነቱ ውድቅ ይሆናል። አልገባችሁም እንዴ? ስምምነት ማፍረስ የስምምነት logic ነው።
ምን? እኛ እኮ ነን ያጣኸውን ስራ ድጋሚ እንድታገኝ ያገዝን።
እናንተ ሳትሆኑ ስልኩን ለማስመለስ ብዬ የተደበደብኩለት የኤልሳ አጎት ነው ወደ ማጀቱ እንድመለስ የረዳኝ።
ጀለሴ፣ አንተም ሰው ሆነ እኛን ለማስፈራራት በቃ።
ባለፈው ስብሰባችን ላይ በተነጋገርነው መሰረት ማጀቱን ትርፋማ ለማድረግ አዲስ አሰራር ነድፌያለሁ።
ምን ንድፍ የሚነድፍልሽ ኢንጂነር ፈልገሽ ነው?
ንድፍ የሚነድፍልንና መሰረተ ድንጋይ የሚጥልልን ሰው እኮ አላጣንም። ጨርሶ የሚገነባልን ሰው ነው ያጣነው።
እኮ እኔም ያልኩት እኮ ይሄን ነው። ለአንድ ሀገር መቆም ኢንጂነሮችና ባሪስታዎች ናቸው የሚያስፈልጉት። እነሱ ሲገነቡ እኛ ባሪስታዎች ደግሞ ማኪያቶና ሻያችንን እያቀረብን እንቅልፋቸውን ካላባረንላቸው ግንባታው በጅምር መቅረቱ ነው።
ይሄ ማጀት ምንም እድሳት አያስፈልገውም። ምናልባት ቀለም ልንቀይርለት እንችላለን።
ሳምሪ፣ የማጀት ገጽታ ሳይሆን የአስተዳደርና የአሰራር ለውጥ ያስፈልጋል ነው ያልኩት። ከአሁን በኋላ አዲስ ሜኑ ስላዘጋጀው የድሮ አሰራራችን ይቀየራል።
አዎ አዎ። ምን ማለት ነው? ሜኑ ሊኖረን ነው?
ይኖረናል። እናንተም መሰረታዊ ለውጥ ያስፈልጋችኋል። ትታደሳላችሁ።
እኛ ወደም ኮንትራክተር የሰራን ሰባራ ድልድይ ነን እንዴ የምንታደሰው?
እቴጌ እኮ ሜኑ እንዳይኖር ያደረገችው ሁሉም customer ኦች ሳይሳቀቁ በነፃነት ተመግበው እንዲወጡ በማሰብ ነው።
የአንቺ ህግ ደግሞ የእቴጌን ህግ ስለሚጣረስ ይቅርብን ባይ ነኝ።
ትክክል። ቴጌ ለ customer ኦቻችን የሚፈልጉትን ሳይሆን የሚያስፈልጋቸው ነው ስታቀርብ የኖረችው። እኛም እንደ ቴጌ ለደንበኞቻችን የሚፈልጉትን ሳይሆን የሚያስፈልጋቸውን ነው ማቅረብ ያለብን።
ይሄን ተቃውሟችሁን የምትቀጥሉበት ከሆነ እርምጃ የከፋ ነው የሚሆነው። እስኪ ልጠይቃችሁ፣ ማጀታችን እንደ ሌሎች ሆቴሎችና ሬስቶራንቶች ለምን ትርፋማ ያልሆነ ይመስላችኋል?
ትርፍና ኪሳራ አንጻራዊ ናቸው። ለምሳሌ አንድ ሰው አንድ በግ በ1,000 ብር ቢገዛና ያን በግ ከአንድ ዓመት በኋላ መልሶ በ2,000 ብር ቢሸጠው ይህ ሰውዬ አተረፈም ከሰረም ልንል እንችላለን። ምክንያቱም ያ 1,000 ብር ዛሬ ላይ አይደለም በግ ዶሮ እንኳን መግዛት አቅቶ ሲልፈሰፈስ አይተናል።
Time money value።
ስለ resource management ከኔ በላይ አውቃለሁ ለማለት አትሞክሩ። የተመረቅኩበት ሙያዬ ነው። አሁን እዚህ የተገኘሁት የእናንተን ፍልስፍናና ምክር ለመስማት ሳይሆን ስለ አዲሱ አሰራሪ ላሳውቃችሁ ነው።
እኛን አሳታፊ ላልሆነ አሰራርሽ አንገዛም።
ይሄ እኮ monopolist ከመሆን አይተናነስም።
እሺ፣ የኛ ፌዴራሊስት። አሁን ማወቅ የምፈልገው መስማማት አለመስማማታችሁን ብቻ ነው። ትስማማላችሁ ወይስ አትስማሙም?
አንስማማም።
ይቅርታ ስትጠይቀኝ ትዕቢት የረገበልህ መስሎኝ ነበር።
አይ ኤልሲ፣ ቀልድ እኮ ነው። አልገባሽ እንዴ? ጨዋታ ነው። በስራ መሀል ቀልድ ጣል ማድረግ ለጤና ጥሩ ነው ሲባል አልሰማሽም? እየቀለድኩ ነበር እኮ።
እቴጌ ከሰማች እንዳይደብራት ብዬ ነው እንጂ ያው እኔም ህዝብ ነኝ።
ጥሩ። ቴጌም ቢሆን ትርፋችንን ስታይ በሀሳባችን መስማማቱ አይቀርም። እናንተ ግን ማናጀር መሆኔን እየረሳችሁት ነው።
ማናጀር ማለት እኮ የጎበጠውን የሚያቃና እንጂ የተቃናውን የሚያጎብጥ አይደለም። ወይኔ ደስታው፣ ወይኔ ደስታው! በግ አረባለሁ ብዬ proposal ስነድፍ ራሴን በግ ሆኜ ላግኘው። እሺ፣ አሁን ምን ማድረግ እንዳለብን ንገሪኝ።
በደንብ ትርፋማ እስከምንሆን ስለ ሜኑ ለቴጌ ትንፍሽ ማለት የለብንም። በሚስጥር ነው የምንይዘው። በሀሳብ የተስማማችሁ?
Hello፣
ሚሚ።
አቤት።
ለ interview ፈልገንሽ ነበረ።
ለስራ interview ተፈልገሽ ነበር?
ምን ተገኝቶ ነው የምትጨፍሩት? እሺ አሁን ቶሎ ሸኙ ስራ አለ።
እሺ፣ መቼ ልምጣ? አሁን? አዎ እችላለሁ። ኧረ በደንብ እችላለሁ። እሺ ይቅርታ ግን ወንድሜ የሚያስፈልገኝን ነገር ልትነግረኝ ትችላለህ? ምናልባት የሚያስፈልግ ነገር ካለ ብዬ ነው። እሺ፣ በጣም ግን አመሰግናለሁ። እሺ ወንድሜ። እማዬ የደገሽው ድግስ ከስሮ አልቀረም። እልልታ መጥፎ ትዝታ ሆኖብኝ ደስታዬን ሳይሆን ሀዘኔን እያስታወሰኝ እልል በተባለበት ቦታ ሁሉ ስበረግግ ኖሬያለሁ። ይኸው አሁን እልልታ የደስታዬ መገለጫ ሆነ። አሁን ነው በሬ አርዶ መደገስ።
ምን ተገኘ?
ሳሚዬ የዘወትር ህልሜ ሆነ።
ደሞዝ ተጨመረ እንዴ? ህልሟ ገንዘብ ማግኘት ሳይሆን በተመረቀችበት ሙያ ስራ ማግኘት ነው።
አንቺ ያምሻል እንዴ? Customer ኦቹን እንኳ አስደነገጥሻቸው።
አራስ ልጅ ደስተኛን አስመሰልሽ እኮ። አሁን ከኔ እልልታ የነሱ ጮት የጆሮ ታምቡር አይበጥስም። ይልቁንስ እኔ አሁን መሄድ አለብኝ።
ወዴት ነው የምትሄጂው?
ባለፈው የስራ ማስታወቂያ ወጥተው CV ን ያስገባሁበት ድርጅት ለ interview ጠሩኝ።
እና ለ interview ተጠራሽ ተብሎ customer ኦች መበጥበጥ አለባቸው? ትሰማላችሁ? ነገ ጠዋት ከስራ ሰዓት በፊት ስለ customer care አጭር ኮርስ ትወስዳላችሁ።
ሚሚዬ እንኳን ደስ አለሽ። እኛም በየሁለት ሳምንቱ የቤተሰቦችን ፎቶ ከማጥራት ተገላገልን።
አመሰግናለሁ ሳምርዬ። ውለታችሁን ደግሞ በቅርቡ እከፍላለሁ።
የምን እልልታን የሰማሁት?
ለ interview ተጠራሁ ብላ ጩኸቷን አለቀቀችው። Customer ኡ ላይ መጮህ የማጀቱን ስም እንደሚያጠለሽ አልገባትም። የ management እውቀት እንደሌለሽ ስለማቅ ለዛሬ በይቅርታ አልፌሻለሁ።
እሰይ ሚሚዬ እንኳን ጠሩሽ።
ቴጌ ልፋቴ መና አልቀረም፣ ስራ አገኘው።
እሰይ እንኳን ቀናሽ።
አሜን ቴጌ። አሁን interview ሰጥቼ ልምጣ።
ለማንኛውም እንኳን ደስ አለሽ፣ ፍጻሜውን ያሳምርልሽ።
ገና ለ interview እኮ ነው የተጠራችው። Interview የተጠራ ሁሉ ደግሞ ስራ ይቀጠራል ማለት አይደለም።
ተይ እንጂ ኤልሳ፣ እንዲህ ቀናት መመኘት ነው እንጂ የምን ክፉ ሟርት ነው?
Interview እኮ ለስራ ያለኝን ተነሳሽነት የሚገመግሙበት የስራ መንደርደሪያ ነው። ደግሞ የማዕረግ ተመራቂ መሆኔን አትርሺ።
ምን ይምጣልህ?
አንቺ የህልሜ ንግስት፣ የመኖሬ ተስፋ፣ አንቺን ካላሳየኝ ይሄ አይኔ ይጥፋ። ጥርስ ለምን አባቱ በድዴ ስቃለሁ፣ በአንቺ ውበት ብቻ ሁልጊዜ ደምቃለሁ።
እሺ ሎሬት ቴድሮስ፣ እዚህ የቆምኩት ያንተን ግጥም ለመስማት አይደለም።
የኔ ናፍቆት፣ አንድ የተለመደውን ምግብ አምጪልኝ።
እኮ ምን?
እቴጌ ማጀት ነው ያለሁት አይደል? የኔ እመቤት?
አዎ እቴጌ ማጀት ነው ያለኸው።
እና የምወድሽ ከመቼ ጀምሮ ነው እዚህ ቤት ምግብ ማስመረጥ የጀመራችሁት?
ይኸውልህ ባለፈ ክረምት ቤት አይሰራም። ይሄ ለልዩ ደንበኞች ብቻ የተዘጋጀ ሜኑ ነው። ለማንም ማሳየት አይቻልም። የምትበላውን ምረጥና ድጋሚ ጥራኝ።
እቴጌ ማጀት ውስጥ ምግብ በምርጫ ልዩ ደንበኛ ለመሆን በቅቻለሁ። አይ ይሄማ የፍቅር ምልክት ነው። ወዳኛለች። የዚህ ቤት ቅኔ እኮ አይገባኝም። ይህን ጊዜ ከርሳም ብለው እያሽሟጠጡብኝ ይሆን እንዴ? እና ታዲያ ምንድን ነው የዋጋው ነገር ደግሞ አይቀመስም። ምን አገባኝ? ለነገሩ በማላቀው ምግብ surprise ከምደረግ የፈለግኩትን መርጬ ብመገብ ይሻለኛል።
እስካሁን ሜኑውን እያጠናሁ ነው እንዴ?
የምወድሽ የአይን አዋጅ ሆኖብኝ የምመርጠውን ተቸገርኩ እኮ።
አሁን ወስን፣ ብዙ ስራ አለብኝ። ካልሆነ ቤት ውስጥ የሰለቸ ምግብም አለ።
እሱን ተይው። እንደውም አንድ ቅቅል አምጪልኝ። ብቻዬን ከምበላ አንቺም ታጥበሽ አጠገቤ ቁጭ በይና አብረን እንበላለን። ብቻዬን መብላት አልፈልግም። ስትንደፋደፊ ተጎዳሽብኝ እኮ።
አልበላም።
ሞቴንም ከአንቺ ጋር ያድርገው ብዬም እያለሁ ደግሞ ብቻውን የበላ ብቻውን ይሞታል ሲባል አልሰማሽም? እኔ ደግሞ ብቻዬን መብላት አልፈልግም።
ብቻውን የበላ ቶሎ ይጠግባል ነው አዲሱ ተረትና ምሳሌ።
እሱንም ቀየራችሁት። እዚህ ቤት በቃ ምንም የማይቀየር ነገር የለም ማለት ነው።
አንድ ምግብ።
እሺ ይመጣልሃል።
እሺ። ምንድን ነው?
ምግብ ነዋ።
እኔ የምልሽ ፈጣሪ ለእኔ ብቻ ያስቀመጠው ጾም አለ እንዴ? ሌላው ስጋ እየበላ እኔ ሽሮ የምበላው?
የቀረበልህን ብላ። የቤታችን ሕግ ጠፍቶ ነው ይህን ጥያቄ የምታቀርበው?
የቤታችሁ ሕግ ላይ ግርማ ሽሮ ይብላ የሚል ሕግ ተቀምጧል?
ደነስ መርጬ ጥብስ አስበላ ማለት ነው። ራሴ ላይ መጠምጠም ነው።
ምን አልሽኝ?
እድልህን ውቀስ እያልኩ ነው።
እኔ ጥብስ አያምረኝም፣ እኔ ቅቅል አይወድልኝም። እድል ነው እያልሽ ከሽሮ ጋር የምታጣብቂ። የ customer ን ቅሬታ የማዳመጥ ግዴታ እንዳለብሽ አታውቂም?
እሺ፣ ሁላችሁም በ civil engineering ተመራቂዎች ናችሁ? ከመካከላችሁ ስራ ላይ ያለ ሰው አለ? ሌሎቻችሁስ ስራ ላይ አይደላችሁ? ጥሩ።
አንቺ ምን ላይ ነው እየሰራሽ ያለሽው?
እኔ እቴጌ ማጀት ውስጥ የማጀቱ ጀርባ አጥንት የሆንኩኝ አስተናጋጅ ነኝ።
አያስቅም። ለመሆኑ የእናንተ ስራ ምንድን ነው?
ድንጋይ ላይ ተቀምጦ ሱሪ መጨረስ።
እኔ የተማርኩት ምህንድስና እንጂ waiter ነት ስላልሆነ ያለ መክሊቴ አልለፋም።
እውነቱን ነው። ሙያውን የሚያራክሱት የእሱ አይነት ግማሽ ኢንጂነሮች ናቸው። በተማርኩበት ሙያ ስራ ባላገኝ እንኳን እናትና አባቴ ያቆዩልኝን ሀብት ወርሼ መኖር እችላለሁ።
አሃ፣ የቤተሰቦችን ጉድጓድ እየቆፈርክ ነው ያለው። ቆይ እጅና እግራችሁን ይዛችሁ የተቀመጣችሁት ምን ለመሆን ነው?
ያው በፈጣሪና በትምህርት ሚኒስቴር መልካም ፍቃድ አንድ ኢንጂነር እንሆናለን። ከዚህ በኋላ ምን እንሆናለን?
ፈጣሪማ ይህንን ሙሉ ሰውነት የሰጠ እንድትሰራበት እንጂ እንድትቀመጥበት አይደለም።
እውነቷን ነው። እናንተ ከዚህ በኋላ መምጣት አይጠበቅባችሁ። አንቺ ግን ስራ ለመናቀሽ ለስራ ያለሽን ፍቅር ነው የሚያሳየው። ስለዚህ አንቺን ብንቀጥር አገራችንም እኛም ተጠቃሚ ነው የምንሆነው። ስለዚህ ከምትሰሪበት መስሪያ ቤት የስራ ልምድሽን ይዘሽ መጥተሽ ስራ መቀጠል ትችያለሽ።
አመሰግናለሁ።
አንድ ምግብ ላንበሳ። አየሽ አይደል ማጀት ውስጥ የፈጠርኩትን ለውጥ።
ዛሬ የቤቱን ሕግ ጥሰሽ የተሞገስሽበት ተግባር ነገ እንደ ንጉሥ ኔሮ በህዝቡ ሁሉ እንደ ጭራቅ የሚያስቆጥር ጭካኔ ይወልድብሻል።
ይህን ማርትሽን ተይልኝና ስራሽን ስሪ።
ንጉሥ ኔሮ በአንደኛው መቶ ክፍለ ዘመን ታላቁን የሮማ መንግስት የገዛ ንጉሥ ነው።
እኔ በ management መርህ የምመራ ማናጀር እንጂ በደመ ነፍስ የምራመድ እንስሳ አይደለሁም። ምን መስራት እንዳለብኝ አውቃለሁ። አይታይሽም እንዴ ማጀቱን ትርፍ በትርፍ አድርጌዋለሁ ካሁኑ።
ንጉሥ ኔሮን በመጀመሪያ በእናቱና አጠገቡ ባሉት ሰዎች በሙሉ ይደነቅና ይሞገስ ነበር። በኋላ ግን በጭብጨባ ብዛት እናቱን እንኳን ሳይቀር ያለ ምሕረት ያስገደለው ትዕቢቱ በድፍን ሮም ሲያስጠላው ኖሯል። ለመሆኑ ትርፉ ለእቴጌ የሚያስደስታት ይመስልሻል?
እንዴት አያስደስታትም? ገንዘብ ማን ይጠላል?
የበዮች ያለመስማማት ለተበዮች ይበጃል ነውና ነገሩ። በሀሳባችን ተስማምተሽ መንገድሽን ብታስተካክይ ነው የሚሻልሽ። በኋላ ያወቀች ቀን መውጫ ቀዳዳ እንዳይጠፋሽ።
መቼም አታውቅም።
አትሞኚ። የትሮይ ከተማ በእሳት ከመንደዷ በፊት የትሮይ ሕዝቦች ጌታችን ፈረስ ላከልን ብለው በደስታ ሲጠጡና ሲጨፍሩ ነበር ያመሹት። ፈረስ የሚመስለው የጠላታቸው ስሪት በውስጡ የሞታቸውን ድግስ ይዞላቸው እንደገባ አንዳቸውም አልተረዱትም። እስኪ አስቢው። ስለዚህ የሜኑ ሚስጥር ስንታችን እናውቃለን?
ብቻ ስራውን ሳትጀምሪ ተባረርኩ እንዳትይኝ።
እንደዚህ አይባልም አንቺ ሚሚዬ፣ ለአንቺ ያለውን እንጀራ ማንም አይበላው፣ እንዳትጨነቂ እሺ።
ሚሚዬ ከአሁኑ ናፍቀሽኝ ነበር፣ እንኳን መጣሽ።
እውነትሽን ነው። እንባሽን እና ብሶትሽን እቴጌ አንገት ላይ አራግፊ።
Interview እንዴት ነበር?
ደስ የሚል ነበር። አልፌያለሁ። አሁን ተፈራርሞ ስራውን መጀመር ብቻ ነው የቀረኝ።
ምን አልኩ? ሚሚ እንኳን በተማረችበት ምህንድስና አይደለም ናሳ ቢያስገቧት ራሱ ሮኬት የምታመጥቅ ልጅ ናት አላልኩ?
ጎሽ የኔ ልጅ እንኳን ደስ አለሽ።
አሜን እቴጌ። ግን አንድ ነገር ካንቺ እፈልጋለሁ።
ምን?
አውቄዋለሁ። የሽኝት ፕሮግራም ነው የፈለገችው። እቴጌ አይኗ ይናገራል እኮ።
እስኪ ዝም በል ደስታ። ሚሚዬ አንቺ የሚያስፈልግሽን ሁሉ እኔ አደርግልሻለሁ።
ከምትሰሪበት መስተንግዶ የስራ ልምድ አጽፊ ስለተባልኩኝ እሱ እንድትጽፊልኝ ነበር።
ታዲያ ምን ችግር አለው? ስትሰሪ የነበረው ስራ አይደል እንዴ? ገባ በይና ጻፍ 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 አድርገሽ ክብ ማህተሙን አውጥተሽ መታ አድርገሽ አትወስጂላቸው። በዛ ውስጥ ትሄጂ የምስክር ቦታ ካለ እኔ በ10 ጣቴ እፈርምልሻለሁ።
ኤልሳ ቢሮ አለችልሽ። እሷን ሂጂና ጻፊልኝ በያት። አንተ ደግሞ ወዴት ነው እንደ አንበሳ ግልገል ከስር ከስሯ የሚያርመጠመጥ?
እቴጌ የወረቀት ጉዳይ እኮ በጣም ከባድ ነው። ባይስማሙስ? ሂትለርና ፑቲን በምን የተጣሉ ይመስልሻል? አዎ በወረቀት ፈርም አልፈርምም ፈርም አልፈርምም በሚል ኢምንት ተግባር ህዝቡን አጫረሱት። ያስ ዘለንስኪስ ቢሆን ቢፈርም ምን ችግር አለው? ፈረም አድርጎላቸው ቢሄድ ይህ ሁሉ ነገር ይፈጠር ነበር? አይፈጠርም ነበር። ንጹሐን ዜጎችን አስጨረሰ። በምን የተነሳ? በብጫቂ ወረቀት። ስለዚህ እኔ ደግሞ ሄጄ ካልተስማሙ እንዲስማሙ ማድረግ አለብኝ።
ደስታ፣ ሂትለር እኮ የሞተው በ1945 ነው። ደግሞ ሂትለር የጨፈጨፈው Jewish ኦችን እንጂ ዩክሬንን አይደለም።
እኮ ከ Jewish ኦች ጋር አቃቃሮ የወረቀት ጉዳይ ነው።
ምን እግር ጣለሽ?
የስራ ልምድ ተጠይቃ ነው። ጻፊላት።
አልኩባይ እሷ አፍ የላትም።
ኧረ አላት።
ኤልሲ በቃ አሁን ዝም ብለሽ ጻፊልኝ።
የስራ ልምድ እኮ ዝም ብሎ የሚጻፍ የፌስቡክ አሉባልታ አይደለም።
እኔም አሉባልታ አይደለም ጻፊልኝ ያልኩሽ።
የስራ ልምድና የስራ መልቀቂያ ደብዳቤ አንድ ናቸው።
አውቃለሁ።
ከጻፍኩልሽ በኋላ ተመልሰሽ ለመምጣት ብታስቢ መግቢያው ይጠብብሻል እያልኩሽ ነው።
አሁን ጻፊልኝ እንጂ እንደ መርፌ ቀዳዳ ማጥበብ ትችያለሽ።
አያችሁ አይደል? ይሄ የኔ አዲሱ አሰራር ውጤት ነው። ይህንን አሰራር ነው ስትቃወሙት የነበራችሁት።
እኔም ይሄ ትርፍ እንደሚመጣ አውቄ ነው ከአንቺ ጎን የቆምኩት።
ኧረ አይሆንም ብለን ነው ስትከራከር የነበረው።
በአንደበቴማ እንደዛ ነው ያልኩት። ነገር ግን ልቤና ነፍሴ ይሆናል ሲሉ ተስማምተው ነበር። አያችሁ፣ እናንተ የሰማችሁት የዚህ ክፉ አፌን ንግግር ነው። ለዛ እኮ ነው ጆሮአችሁን አትመኑት የምለው።
ገና ምን አይታችሁ? ማናጀር ኤልሳ ከዚህ በላይ ተአምር ትሰራለች። በዚህ ፍጥነታችን ከቀጠልን ደግሞ ማጀታችን ከሚያገኘው ትርፍ ላይ share ስለሚኖረን መኪናችንን ገዝተን መንፈላሰስ ነው።
እኔ ግን መኪናው ይቅርብኝና ቀጣይ ወር ከሚኖረኝ share ተቀንሶ የዚህ ወር ቀለብ ይገዛልኝ።
አንቺ እኮ ቀለብ ሳይሆን ቀልብ ነው የሚያስፈልግሽ።
የስንቱ ኢትዮጵያውያንን ቀልብ ያበረረው የቀለብ ጉዳይ እንደሆነ ስንቶቻችሁ ታውቃላችሁ?
ዛሬ ምንድን ነው ቀዝቀዝ ብላችኋል?
ፀሐይ ስለሆነ ቀዝቃዛ ሻወር ወስደን ነው።
ፈጠን ያለ አንድ ምግብ አምጪልኝ።
ምን ይምጣልህ? ምን ይሆንልህ?
ከመቼ ወዲህ ነው ምግብ ማስመረጥ የጀመራችሁት?
አዲስ የነደፍነው አሰራር ነው። ተግባራዊ ያደረግነው ከትላንት ጀምሮ ነው።
አሃ፣ ለዛ ነዋ ሰርግ ቤት ይመስል አዳሜ ተደፍቶ ሲያጠቃ የነበረው።
ስናጠቃ ብትል አይሻልም?
ኤልሳ የብብት መዥገር ይመስል ተጣብቃብኝ መች አስቀመሰች። ዋጋችሁ ደግሞ ሳይጠጡት ነው የሚያሰክረው። ባክሽ
አሁን የምትፈልገውን ነገር ታዘዘኝ።
በፍጥነት አንድ ጥብስ አምጪልኝ።
በብርሃን ፍጥነት ይመጣልሃል።
ምንድን ነው የሰማሁት?
እኔ እንጃ ምንድን ነው የሰማችሁ?
ምን አውቃለሁ?
ጥብስ አምሮኛል ነው ያለኝ።
ግርማ፣ እንደሱ ነው ያልከው? እውነቱን ተናገር።
እቴጌ፣ እኔ ምንም የማውቀው ነገር የለም። እሷ ናት እንድመርጥ ያስገደደች። እንዴት እቴጌን የመሰለ ትልቅ ሰው ይዋሻል? እኔ እዚህ ቤት በምግብ እንጂ በነገር አግድፉኝ አልኩ አልኩ።
አሁን የታዘዝሽለትን ይዘሽ ነይ። በኋላ እንነጋገርበታለን።
አሳ ጎርጓሪ ዘንዶ ያወጣል አሉ። አሳ ጎርጓሪ ዘንዶ ያወጣል ማለት ልክ እንደ ግርማ አይነቱ አሳውን ትቶ ዘንዶ ሲያጠምድ ማለት ነው። አይ ግርማ፣ አሁን አሳውን አጥምዶ መብላት ሲኖርበት ምን ከዘንዶ ጋር ያታግለዋል? እኔ ከደሙ ንጹህ ነኝ።
አሁን ወደ ስራሽ፣ በኋላ እንነጋገርበታለን አልኩሽ እኮ። ምን እየተፈጠረ እንዳለ አንድ ባንድ አስረዱኝ።
እኔ እኮ ያኔ ነው የተናገርኩት። ምን ዋጋ አለው? አንዱ ህግ ያወጣል፣ አንደኛው ደግሞ መጥቶ ይሽራል። እኔ ህግ አወጣለሁ፣ ህጌን ይሽሩብኛል። ቆይ እቴጌ፣ የኔ ህግ መሻር ነበረበት? እኔ እኮ ያልኩት ንጽህናችሁን ጠብቁ ነው። ንጽህና መጠበቅ ከጥገኛ ተዋሲያን ይከላከላል ነው ያልኩት። ግን ምን ዋጋ አለው? ህጌን ሽረው እዚህ በጉንፋን ይዝረከረካሉ። ህትስ ወይኔ ደስታ! እኔንም አጋቡብኝ።
ይሄን የሜኖ ሀሳብ ያመጣው ማን ነው?
ኤልሳ ናት።
ይሄውልሽ ቴጌ፣ እኔ ነኝ ብዙ ገቢ እንደምናገኝበት ስላመንኩኝ ሜኑ የጀመርኩት። ደግሞ የ customer ምርጫ ማክበር የሆቴል management ቁልፍ ተግባር ነው።
አዎ እቴጌ፣ ራሷ ናት ድብቅ ሜኑ ብላ ከ customer ጋር ድብብቆሽ ታጫውታን የነበረችው።
በጣም ነው ማዝነው። እኔ ሳላቅ ከኋላዬ ሁላችሁም ትመሳጠራላችሁ።
ይቅርታ ቴጌ፣ የብዙ ሆቴሎችን ተሞክሮ በመውሰድ ትርፋማ እንድንሆን በማሰብ ነው።
እኛ ከማንም ሆዳም ነጋዴ ተሞክሮ የምንወስድ ራስ ወዳድ አይደለንም። የእኛ ትርፋችን የ customer ኦቻችን ምቾት ነው።
ይቅርታ እቴጌ፣ አይለመድም።
ተነሺ፣ አሁን ተነሺ። ትርፍ የሚገኘው customer ኦቻችን ላይ ዋጋ በመጨመርና ከአቅማቸው በላይ በማስከፈል አይደለም። ዛሬ የፈጸምሽው ስህተት customer ኦቻችንን ከማጀት የሚያርቅ ትልቅ ደንቃራ ድርጊት ነው።
እሱ ልክ ነሽ፣ ግን ካጠፋው በኋላ ነበር የገባኝ።
አሁን ነበር አይሰራም። አንቺ እኮ ችግርሽ የምትባየውን አሰሚ። እኔ እኮ ሕግ ይከበር የምለው ለጋራ ደህንነት ነው።
ዝም በል አንተ ወናፍ።
አየሽ እቴጌ፣ ያኔም እንደዚህ ነበር ወናፍ ያለች። በቃ የሆነ የሚፈጠር ችግር አለ ማለት ነው።
እንዴት?
ወናፍ አለችኛ። አልሰማሻትም? ኤልሳኔን ወናፍ ማለት ከጀመረች ትንሽ ቆይቶ የሚፈጠር ትልቅ ችግር አለ። ኧረ ተይ ግን ይህ ወናፍ የሚል ቃል ካፍሽ አውጥተሽ ጣይ። ተይ ግን፣ ተይ ግን ኤልሳ።
እቴጌ፣ አንቺ ብቻ ይቅርታ አድርጊልኝ እንጂ ሁሉንም ነገር ወደ ነበረበት መልሰዋለሁ።
ጥሩ። እናንተም ቢሆን እንዴት የተሳሳተ ሀሳብ ሲገዛት ለእኔ መናገር ወይም ማስቆም ትችሉ ነበር።
እንዴት እቴጌ፣ እኛ እኮ ህዝብ ነን። እሷ በመራችን ነው የምንነዳው።
ተይ፣ ይሄ ትክክል አይደለም ማለት ያቅታችኋል?
አትሰማማ። አፏ እንጂ እኮ ጆሮ አይሰራም።
በጣም ይቅርታ። የስራ ባልደረቦቼ ለአንድ ቀን ተለይቻቸው ብውል ናፍቀሽኛል አትሂጂብን ብለው ስራዬን አስረፍደውብኝ ነው።
ምንም ችግር የለውም።
በጣም አመሰግናለሁ። በጣም ተባብረኸኛል።
ሙያዬ ግዴታዬ ነው። በዛ ላይ ደግሞ እንዳንቺ አይነት ቆንጆና አስተዋይ ሴት መተባበር ሰብአዊነት ጭምር ነው።
አይደል? ግን እኮ ሁሉም ሰራተኛ እንደናንተ ኃላፊነቱን ቢወጣ ሀገራችን ውስጥ ኃላፊነት የጎደለው አሰራር ባልበዛ ነበረ። ይኸው አጽፌ አምጥቻለሁ።
አስፈላጊ አይደለም፣ ያዥው።
አልገባኝም።
ምን መሰለሽ ቆንጂት፣ ፕሮጀክቱ የበረሃ መንገድ ስለሆነ ለሴት አይሆንም ተብሎ ወንድ ተቀጥሮበታል።
ወንድ ተቀጥሮበታል? እና ትናንት ወንድ መስዬ ነበር?
አይ እንደሱ አይደለም። የስራ ፍላጎትሽና የመልክሽ ውበት ማሰቢያን ደፍኖ ስለነበር ማስታወቂያውን መስፈርት ረሳሁት።
እየቀለድኩኝ ነው በለኝ።
አይደለም፣ የምሬን ነው።
ትንሽ እንኳን አፍረት የሚባል ነገር አይሰማችሁም እንዴ? እኔ እኮ እናንተ ትቀጥሩኛላችሁ ብዬ ነው ከምሰራበት ቦታ መልቀቂያ ያስገባሁት።
ለመስተንግዶ ሌላ ቦታ አስቀጠርሻለሁ። ከአንቺ የሚጠበቀው ጸባይሽን ማሳመር ብቻ ነው። ኦ፣ እንኳን ደህና መጣችሁ ማርታ።
አመሰግናለሁ። ስላደረክልን ነገር ሁሉ ላመሰግን ነው የመጣሁት።
ይሄ ምን አለው ብለሽ ነው? አንቺስ ብትሆኚ ውለታዬን የምትመልሽበት አጋጣሚ ይጠፋል ብለሽ ነው?
ወንድሜን ከስራ አጥ የገላገለውን ወዳጄንማ መቼም ማስከፋት አልፈልግም። ባይሆን የምታዘው ነገር ይኖራል።
እተማመንብሻለሁ። ጨርሰናል።
አይ ችግር የለውም፣ ልወጣ ነው። ያው ሳላመሰግንህ አላድርም ብዬ ነው። ጆኒ፣ እንዴት እንደገባህ እያደል ስራህን በስነ ስርዓት መስራት አለብህ።
እንደ ኩዮቼ ያለሙያዬ ሬስቶራንት ውስጥ ምን ልታዘዝ ስል መዋል ስለማልፈልግ ቀጥ ብዬ ነው የምሰራው።
አዎ፣ እኛም እንደማታሳፍረን አውቀን ነው ያለ ስራ ልምድ የቀጠርነ።
ዋናውን ጅብ ነበር ሳመሰግን የነበርኩት። እኔ የምለው እሷ ሴት ነው የምትሰራው? መዘጋጃ፣ ቀበሌ ወይስ ጸረ ሙስና ቢሮ?
ዛሬ ደግሞ ምን አምጫሉሽ?
ያው ያ መከረኛ የአፍ ማስያዣ ይሆናል።
ምን ነው አዲሱ ስራ ቦታሽ አልለመዳለሽ እንዴ?
አይደለም።
እና አሁን ደግሞ የህይወት ታሪክሽን አጽፈሽ ነው ያሉሽ?
ከእናንተ መለየት ከብዶኝ ነው።
ሚሚዬ አይዞሽ፣ ማጣትና ማግኘት ያለ ነገር ነው። እውነት ከኛ መለየት ከብዶሽ ነው ወይስ የተፈጠረ ችግር አለ?
ቴጌ፣ ሰውየው ሴትነቴን እንጂ እውቀቴን ፈልጎ አይደለም።
እኔ እኮ መጀመሪያ ይሄ ሰውዬ በእውቀት ሳይሆን በሴትነት የሚያምን ሴሰኛ እንደሆነ ተናግሬ ነበር። ግን ሰሚ ጆሮ የለማ። አይ ወንዶች እንደው ምን እንደሚሻላቸው እንጃ።
በሴቶች ተከበህ ስትውል ወንድነትን ረሳው አይደል?
በቃችሁ። ሰውየው ምን አድርጎሻል?
ብቻ ሶስቱን ለየብቻ ላግኛችሁ።
ልጄንማ የሆነ ነገር አድርገዋታል እንጂ ሚሚ እኮ በሰው እንደዚህ ተናዳ አታውቅም። ኤልሲ፣ ከቢሮ ቦርሳዬን ይዘሽልኝ ነይ ቶሎ በይ።
ለምን ቴጌ?
ልጄን እንደዚህ አሳቆ የላካትን ሰው መልሱን እጥፍ ነው አደርግበት።
ቴጌ የእኛን ውድቀት የማትፈልግ ደግ እናት ናት። አሁን እንዴት ነው ከእሷ ተለይቶ መኖር የሚቻለው? በቃ ቴጌ እንደዛ አይደለም፣ ዘመድ ቀጥሮበት ነው።
እንደሱ ነው እንዴ? ይሄማ ታዲያ የተለመደ ነገር እኮ ነው።
በይ ተረጋጊ።
የምወድሽ እስኪ አንድ የተለመደችውን ይዘሽልኝ ነይ።
እሺ፣ አሁን ይመጣልሃል።
የአይኔ አበባ፣ ይህ ምንድን ነው?
ምግብ ነው።
እኔ መቼ ይህንን አዘዝኩ? እንደ ትላንትናው እኮ ነው ያልኩሽ። አሁን ይህንን ውሰጂና ቅቅል ይዘሽልኝ ነይ።
ይቅርታ፣ የሚያስፈልግህን ያቀረብኩልህ።
ለምን አሳይታችሁ ትነሱናላችሁ? አንዴ እንደ ንጉሥ ባለመብት ታረጉናላችሁ። አሁን ደግሞ በግድ ብላ። እንዴት አይነት ነገር ነው?
እሱ የአንድ ቀን አሰራራችን ነበረ። አሁን ወደ original አሰራራችን ተመልሰናል።
ሰው ወደፊት ይራመዳል፣ እናንተ ደግሞ ወደኋላ። ስሚ፣ ስጋ ካልበላው አንድ ሂሳብ የሚባል እንዳትጠይቂ።
ወደህ ነው የምትከፍለው? በላውን ብላ።
ቅቅል ትበላለህ ብዬ ቃል የገባውለት ሆዴስ አሁን ይህንን ሽሮ ብላ ስለው ቃል አባይ አያደርገኝም።
ይህ ስብሰባ የሚባል ነገር ግን ከሀገር ብን ብሎ በጠፋልኝና በተገላገልኩ። እኛ አፍሪካውያን ግን ለስብሰባ የምናባክነው ጊዜ ቢሰላ ከህይወታችን ግማሹን ዘመን ይወስዳል።
እውነትሽን ነው። በስብሰባ ጊዜያችንን ማባከን የለብንም። ጊዜ እኮ ወርቅ ነው።
ጊዜው ወርቅ ነው እያልን የተረትን እዚህ በእጃችን ያለን ወርቅ እንደ መዳብ እንቆጥራለን።
ትክክል ነሽ። በእጅ ያለ ወርቅ እንደ መዳብ ይቆጠራል ማለት ለምሳሌ አንተ እጅ ላይ የወርቅ ሰዓት ብታደርግ፣ ሽቶ ስትቀባ፣ ሰው ሰላም ስትል፣ እጅህን ስትታጠብ ማብረቅረቁን ሊቀንስ ይችላል። ማብረቅረቁን ከቀነሰ ደግሞ በእጅህ ላይ ያለው የወርቅ ሰዓት ወደ መዳብነት ይቀየራል። ስለዚህ የወርቅ ሰዓትን በእጅህ ላይ ሳይሆን ጌጣጌጥ ማስቀመጫ box ውስጥ ነው ማስቀመጥ ያለብህ። ትክክል ነሽ። በኋላ ውድ ጊዜያችንን በስብሰባ ጨርሰን ለመነቃቃትና ለስራ የሚሆን ጊዜ እንዳናጣ ነው የምፈራው።
አይቀርልንም።
በዚህ አያያዛችንማ በቶሎ ከነቁት አውሮፓውያን ጊዜንም እንደ ስንዴ እንዳንለምን ነው የምፈራው።
ስብሰባ ቀንሳለሁ ብዬ ነበር፣ አልቻልኩም።
የማይችሉትን ነገር ቃል አለመግባት ነው።
ሁላችሁም እቴጌ ማጀት ቁጥር 2 ልንከፍት መሆኑን ታውቃላችሁ።
እናውቃለን። እንደውም የስራ ደረጃችንን ከፍ ለማድረግ እሱን እኮ ነው እየጠበቅን ያለ ነው።
ይገርማችኋል፣ እኔም የባሪስታዎች ማናጀር ለመሆን ዝግጅቴን አጠናቅቄያለሁ። ከሰሞኑ የአመራር ጥበብ እየተማርኩ ነው። ብዙ መሪዎች በጥበብ መምራት ስላልቻሉ በወጡበት መሰላል ተምዘግዝገው ነው የወረዱት። ያ ማለት በጥበብ መምራት ስላልቻሉ ነው። ጥበብ ደግሞ ተምዘግዝገሽ እንዳትወርጂ ትረዳሻለች ማለት ነው።
ጠቢቡ፣ ጥበብህን ማሽን ላይ አድርገው። አሁን ወደ ጉዳያችን እንግባ።
ደስታው፣ አንተ መማር ያለብህ ስለ አመራር ጥበብ ሳይሆን ስለ ማሽን አያያዝና ስለ ማኪያቶ አፈላል።
ስሚ፣ ባለበት ቆሞ የሚቀር ሐውልት ብቻ ነው። እኔ ደግሞ ያ እንዲሆን አልፈልግም።
በቃችሁ። እዚህ የተሰበሰብነው ለትልቅ ጉዳይ እንጂ ለጭቅጭቅ አይደለም።
እሺ ማናጀር፣ ቀጥይ።
ሰሞኑን ወጪ ስለበዛብን ሁሉም ሰራተኛ ከዚህ በኋላ የ staff ምግብ እንዲመገብ ቦርድ ወስኗል።
የ staff ምግብ ደግሞ ምንድን ነው?
ስለ staff ምግብ ከማውራታችን በፊት ምግብ ራሱ ምንድን ነው? እዚህ እንደ ትልቅ ነገር ተሰብስበን ከርሳችንን ስለመሙላት እናወራለን። ዓለም እኮ የተቀየረችው በእውቀት እንጂ በምግብ አይደለም። ስለዚህ ጭንቅላት የሚያሰፋ ነገር ምግብ ሳይሆን እውቀት ነው። ለሱ ደግሞ ይሄ ነው መድኃኒቱ።
ደስታው፣ እኔ እኮ ስላልገባኝ ነው የጠየቅኩ።
ሳምሪ ደግሞ ይሄ እኮ ቀላል ነው። የ staff ምግብ ማለት staff ብቻ የሚበላው የተለየ ምግብ ማለት ነው።
ውይ፣ አይ እቴጌ ምን አይነት ደግ ሰው ናት! ገዝታንባት እኮ ነው።
መልካምነት ለራስ ነው። መልካም መሆኗ ከራሷ በላይ የሚያስደስተው ሰው የለም።
እናንተ ሰዎች የተለየ ምግብ ሳይሆን ጨለማውን የሚገፍ መጽሐፍ ነው የሚያስፈልገን። ወገኖች አእምሯችን ተርቧል።
ደስታው ልክ ነው። ሁላችንም ከዚህ በኋላ ከባድ ምግቦችን ሳይሆን ቀለል ያሉ ምግቦችን የምንመገበው።
ልክ ነሽ። ለዳይጀሽን ፍጥነት እንዲረዳን እራት ላይ ሰላጣ፣ ጎመን፣ ሽሮ ብንበላ የተሻለ ነው የሚሆነው።
ከዚህ በኋላ እራት ብቻ ሳይሆን ቁርስና ምሳም ሽሮ ብቻ ነው።
ምን?
እንዴት ነው ነገሩ? እዚህ ማጀት ውስጥ እስካለው ድረስ የምፈልገውን ምግብ መርጬ መብላት የምችል መስሎኝ ነበር።
ለሁሉም ሰራተኛ የ staff ምግብ ይዘጋጃል። ሁላችንም እሱን ነው የምንመገበው።
ራሱን የባሪስታዎች አለቃ ለማድረግ በቁርጠኝነት የተነሳን ሰው ዝቅተኛ ካሎሪ ያለው ምግብ ተመገብ ማለት ለማደግ እየታተረ ያለ የአእምሮ ክፍልን ከማጨናገፍ አይተናነስም። እኔ እንደውም እዚህ እናንተ ጋር አልመክርም።
በ50 ብር ልዩነት የ10 ሚሊዮን ብር ኮንትራት እንሸነፍ? ወይኔ ልዑል፣ ምን አለ 100 ብር ቀንሼ ብሞላ።
ሉሌ ተረጋጋ እንጂ፣ ለእኛ ባይለው ነው የተሸነፍነው።
አንተ ዝም በል። እኔ እኮ ከ structure ኡ ላይ 3 3 ብር እንቀንስ ብዬ ነበር። አንተ ነህ ለዚያ በቃ።
ይኸውልህ ለ1 ሜትር ኪዩብ 3 ብር ቀንሰን ቢሆን ኖሮ ይሄኔ ከሙሉ ህንፃው ላይ 1.5 ሚሊዮን ብር እንከስር ነበር። ሉሌ እመነኝ እንከስር ነበር።
እንዴ ድምጻችሁ እኮ ውጪ ድረስ ነው የሚሰማው። ቆይ ጨረታውን ድጋሚ ተሸነፋችሁ እንዴ?
አዎ ተሸነፍን።
በ50 ብር ልዩነት እኮ ነው የተሸነፍነው። ደግሞ በድፍረት ተሸነፍኩ ስትል ትንሽ አታፍርም?
ነግሬያችሁ ነበር አልሰማላችሁኝ እንጂ እኔም ብትቀጥሩኝ እኮ የከተማውን ሁሉ ጨረታ ጠራርጋችሁ እንድትበሉ አደርግ ነበረ። እኔም ደግሞ ከኤልሳ ህግ እገላገል ነበር።
ወይኔ ወይኔ!
እንዴ ሉል፣
እስቲ አንቺ ታዘቢ። 3 ብር በ1 ሜትር ኪዩብ እንቀንስ አልኩት፣ አይሆንም አለኝ። ተቀናቃኞቻችን በ50 ብር ልዩነት አሸነፉ። ከጠቅላላው የፕሮጀክቱ ዋጋ እኮ በ50 ብር ልዩነት ነው የተሸነፈው። በ50 ብር።
ቆይ የአጠቃላይ ፕሮጀክቱ quantity በሜትር ኪዩብ ስንት ነበር?
500,000።
አይ ሉሌ፣ 3 ብር ቀንሰ ጨረታውን ብትቀላቀል እኮ 1.5 ሚሊዮን ነበር lose የምታደርገው። እንኳንም ቀረብህ፣ ትከስሩ ነበር።
እስኪ ንገሪልኝ ሚሚ። ሚሚ ነይ ምግቡን እዚህ ጋር አምጪ። ሉሌ ታጥበለ።
10 ሚሊዮን ተበልቼማ ምግብ አለ።
አረ ይሄ ነገር ፈሰሰ። ኢንጂነር መገደቢያ አርማታ ያስፈልገዋል።
ይሄ ነገር አይደለም በአርማታ በሬንጅ እንኳን ተገድቦ የሚቆም አይመስልም።
ምንድን ነው የጨመርሽው?
ወጥ
እንደ ማን ይሙት አሁን ይህን ወጥ አይደለም በእግሬ በመኪና ቀድመዋለሁ።
ብላው እንጂ በሩጫ ተፎካከሩ ያለ የለም።
ወይ ጊዜ! እዚህ ቤት ውስጥ ክትፎ፣ ሚስቶ፣ ቅቅል እንዳልበላው ከውሃ የቀጠነ ወጥ ቅረብልኝ።
እኔ ይሄ ነገር ይቅርብኝ።
እኔም ይህን በልቼ ስወዛገብ ከምውል ሻይን ጠጥቼ ወደ ስራ ብመለስ ይሻለኛል።
እርግጠኛ ነኝ ይህንንማ ከዩኒቨርሲቲ በጨረታ አሸንፋ ነው ያመጣችሁ።
ግድ የላችሁም። ይህን ምግብ በልተን መጸዳጃ ቤት ጎን ድንኳን ከምንጥል ለምን የቅሬታ ደብዳቤ አናስገባም?
ትክክል። ደብዳቤው ተሰሚነት እንዲኖረው ደግሞ በቆንጆ እጅ ጽሑፈት ነው መጻፍ ያለበት።
እንዴ ወረቀት እስክሪብቶ ምናምን ከምንል ለምን ሰላማዊ ሰልፍ አንወጣም?
ኧረ ሳምራ ያረጋጊው። ወጥ ቀጠነ እንጂ ሀገር አልፈረሰ። ባይሆን ደብዳቤውን ቶሎ ጽፈን ማስገባት አለብን።
እሺ የኛ ባለበሮች እንደዚህ እንደዘመናችሁ አላወቅኩም ነበር። ይህን ደብዳቤ ማን የጻፈው? ራሱን ያጋልጥ። አትናገሩ። ጥሩ፣ እኔ በምደርስበት መንገድ በራሴ አነፍንፌ እደርስበታለሁ። ያኔ ግን ቅጣቱ የከፋ ነው የሚሆነው።
ሁላችንም ተባብረን የጻፍነው።
ለነገር ከምትተባበሩ ምን አለ ለስራ ብትተባበሩ።
እንጀራ የሚያባርር ወጥ ስታቀርቢልን ቅሬታ ስለተሰማን በጽሁፍ እንግለጽልሽ ብለን ነው።
አንቺ ነሽ ማለት ነው የጻፍሽው?
እሱ አይደለችም።
ሁላችንም የእውቀታችንን ልክ አዋተን ነው የጻፍነው።
ጥሩ፣ ሁላችሁም እዚህ ደብዳቤ ላይ ስማችሁን እየጻፋችሁ ስጡኝ።
ሚሚ፣ የአንቺ እጅ ጽሑፍ ስለሚያምር የኔንም ስም በአንቺ እጅ ጽሑፍ ጻፊልኝ።
እሺ በቃ እኔ ነኝ የጻፍኩት።
አንቺ እንደጻፍሽው እኮ ሁላችንም እናውቃለን። ኤልሳ ማወቅ ያለባት ግን ሁላችንም በተባበረ ክንዳችን እንደጻፍን ነው።
እሺ፣ በመጀመሪያ ደረጃ ሀሳቡን ማን አመጣው?
እኔ ሰላማዊ ሰልፍ እንውጣ ስል ደስታው ደግሞ የቅሬታ ደብዳቤ እናስገባ አለ። ሀሳቡን ተቀብለን ወደ መሬት አወረድነው።
ጥሩ፣ የምፈልገውን መረጃ አግኝቻለሁ። ደስታውና ሚሚ ሰራተኛን ለማሳመጽ በመሞከር የመጨረሻ ማስጠንቀቂያ ላይ ናችሁ። እኔ ኤልሳቤት በዚህች ብጫቂ ወረቀት ሀሳቤን የሚቀይር ሴት አይደለሁም።
ሀሳብሽን የማትቀይሪ ከሆነማ ቤት ያፈራውን ብናመጣ ይሻለናል።
እሱ የሚበረታታ ሀሳብ ነው። ማጀቱን ካላስፈላጊ ወጪ ትታደጉታላችሁ።
አንቺ ልትገይኝ ነው እንዴ? ቶሎ በይ ውሃ አምጪ።
ኧረ ትዕዛዙን ቶሎ አምጪው። እዚህ ቤት አስተናጋጅ የለም እንዴ?
አስተናጋጅ ሂሳብ።
እንዴት ነው ነገሩ? እዚህ ቤት አስተናጋጅ የለም እንዴ?
እሺ ምን ፈለክ?
ምን ፈለክ? ሻይ በዳቦ ካዘዝኩኝ ሰዓት ሆነኝ።
ሻይ በዳቦ ቤቱን በዝንብ ልታስወርረው ነው እንዴ? ሄዱታ።
እና መጀመሪያ ታስወጭኝ ነበር የተረገምሽ።
ልጆቹ የት ሄደው ነው ዛሬ ለብቻሽ ነፍስሽን አጥተሽ የምትሮጪው?
ይሄኔ ተጋድሞ ይሆናላ።
ደህና አደርሽ የኔ ዘንካታ።
አንተ ምንድን ነው በጠዋቱ ስራ እንዳለው ሰው ፊትህን እንኳን ውሃ ሳታስነካ ከቤት የወጣኸው?
በቃ ላንቺ ቅሌታ ማዳኝነት ስራ አይደለም ማለት ነው። እኔ ምልሽ ዛሬ እነ ሚሚ የሉም እንዴ ብቻሽን የምትጣደፊው?
እስካሁን አልመጡም።
እንኳንም አልመጡ። እንዲች ብለሽ እንዳታስቢ። እኔ አንቺ ባል በሰዓቱ ነው ከተፍ ያልኩልሽ። የአንዳቸውን ሽርጥ ስጭኝና እኔም አስተናግዳለሁ።
አይሆንም። አሁን የመምጫ ሰዓታቸው ደርሷል። አርፈህ ተቀመጥ።
እነሱ ቀስ ብለው ተረጋግተው ይምጡ። እንደውም አሁን ደውይላቸውና የእረፍት ፈቃድ ስጫቸው። እኔ የሁሉንም ቦታ ሸፍኜ እሰራለሁ።
አምቡላ አንተ ግተህ የምታስተናግደው ሳይጠጡ ልታሰክራቸው ነው እንዴ?
ትንሽ እኮ ነው የቀመስኩት።
መቼም ደንበኛህን ቀድመህ መሆን አለበት።
አንቺ ደግሞ ዝም ብለሽ ስራሽን አሰሪም እንዴ? ምን በእኔ ጉዳይ ጥልቅ ያደርግሻል?
ኮሚሽንን ከልክለው ነው እንዴ ላኩ?
አቤት አቤት አቤት! አጃይብ እኮ ነው። ቆይ ሙሉ ከተማው ላይ ወሬ አመላላሽ ነው እንዲህ እንዳሽን የተበተነው? ቆይ ማን ነግሮሽ ነው?
አንድን ደላላ ከዚህ ውጭ ለምቦጩን የሚያስጥለው ምክንያት አይገኝም።
ምን ባክሽ፣ ሰው እኮ በሰው ላብ ነው ሀብቱን የሚሰበስበው።
ያንተም ላብ ሀብቱ ነው መሰብሰቡ ይገርማል።
ዘንድሮ እንዲህ እኮ ነው የሚኖረው። አንዱ ይለፋል፣ ሌላው ይለፋል።
መቼም ከሚለፉት ወገን ነኝ እያልከኝ አይደለም።
ምን ማለት ነው?
አይዞ፣ ሁሉም የዘራውን ነው የሚያጭደው። አላግባብ የበላኸውን መትፋት ባንተ አልተጀመረም። አሁን ምን ላምጣልህ?
ምን ላምጣልህ? ኧረ እባክሽ አንቺ ሴትዮ ጊዜ ስጭኝ ልተንፍስበት።
እንዴ አንተ ራስህ አይደለ እንዴ ትእዛዝ መቀበያ ጊዜ እንኳን አሳተህ የጠራኸኝ?
ወይኔ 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 እኮ ነው ያልኩት። አንቺ ሴትዮ ልተንፍስበት።
ሰውዬ ግማሽ ቀን ነው እንዴ ትንፋሽ የምትወስደው? የህዝቡን አየር ጠራርገህ እየተነፈስክ የምንተነፍሰው እንዳታሳጣን።
ኧረ እባክሽ ሰው እየጠበቅኩ ነው።
ምን ያስዋሻል? ተረኛ ከፋይ እስኪመጣ እየጠበቅኩ ነው አትልም? አንዳንድ ሰዎች አሉ የሰው ስምና ጠረጴዛ ከማቆሸሽ የዘለለ ተግባር የሌላቸው። ሁሌም ታዲያ ሰው እየጠበቅኩ ነው፣ አንዴ ተመልሰሽ ነይ እና በፈጣጣው ምንም አልፈልግም የሚል ፍርጥ ያለ መልስ ይሰጡህና ደምህን ያፈሉታል። ወገባችን እስኪቆረጥ ያጸዳነው ቤትና ጠረጴዛ ላይ እግሩን አንፈራጦ የሚቀመጥ ሰው በእርግጠኝነት ስራ ፈት ነው፣ ወይ ደላላ ነው አሊያም አትሊስት ማለቴ አርቲስት ነው። ታዲያ ለዚህ አይነቱ ሰው ጥሩ መፍትሄ እያበጀን ነው። ያልሰራ ይብላ፣ ያልበላ ደግሞ አይቀመጥ። በላውን ተነስና ስራ አግዘኝ።
ምን እዚህ ቤት ጨዋታችሁ ማር እኮ ነው።
ላሰው በላውን ተነስ፣ ስመለስ ተቀምጠህ እንዳላገኘ።
እሺ የኔ አባት የሚበላ የሚጠጣ ምን ይምጣልህ?
የኔ አባት እድሜን በየሻይ ቤቱ እየተቀመጥ ጨርሰህ እኔን የኔ አባት ስትል ትንሽ አታፍርም? አሁን ብትወልደኝ አታደርሰኝ?
አንተን ነው ማደርስ። እኔ አሁን እዚህ ጋር እድሜ እንቆጣጠር አልኩ። ምን ይምጣልህን ያልኩት ነው ወይስ ሌላ ጉዳይ አለ?
ልትሳደብ ነው የመጣ ልታስተናግድ? እንደውም አንተ እንድትታዘዘኝ አልፈልግም። ሂድና ሴት አስተናጋጇን ጥራልኝ።
አሁን ገና ከዚህ ማጀት መወርወር አማረ። ትሰማለህ? የ80 ሚስቴ ናት። አጉል አስተያየት አያታለሁ ብትል አይነ ስብህን ነው የምጎለጉልልህ።
ሰውዬው መብቴን እኮ ነው የጠየኩት።
እዚህ ማጀት ውስጥ አስተናጋጅም ምግብም መምረጥ ፈጽሞ አይቻልም፣ ወንጀል ነው። አሁን ምን ይምጣልህ ተናገር።
መውጣት ብቻ ነው የምፈልገው።
ጎሽ እንኳንም ወጣ። እሺ ከዚህ በኋላ ቅድሚያ ስማችሁን ታውቄ በስማችሁ ብታዘዛችሁ ይሻላል እንጂ እድሜ ቀነስክ እድሜ ጨመርክ እያላችሁ እንድትበጠብጡኝ አልፈልግም። እሺ ስምህን ማን ልበል የኔ ጌታ?
ሚኪያስ።
ኦ ሚኪያስ፣ እዚህ ማጀት ምን ፈልገህ መጣ?
እንዴ ደግሞ ምን አይነት ጥያቄ ነው?
ቀጥተኛ የሆነ የቅሌታም አዳኝ ጥያቄ ነው። እንዴ ስንት ሰርጎ ገባለ መሰለህ? በጭፍኑ አልታዘዝም።
እንዴ ምን አድርግ ነው የምትለኝ? ቆይ
ኧረ ቀስ በል አትቆጣ። መቆጣት እኮ የሽንፈት ምልክት ነው።
ይኸውልህ እኔ ሻይ ልጠጣ ነው የመጣሁት።
የሚበላ አትፈልግም?
አይ አልፈልግም። ሻይ ስፕሪስ ይዘህልኝ ነው።
ስፕሪስ። ሻዩ ወይስ ቡና ይብዛ?
አይ normal ሻይ ስፕሪስ።
እሺ።
አንተ እስካሁን ተጎልተሃል። በል ተነስ፣ ያንን table አጽዳ።
አረ በፈጣሪ እስቲ ተይኝ። ቆይ ግን ሳላውቅ ያስቀየምኩሽ ነገር አለ እንዴ?
ተው እንጂ ግርማ፣ የግል ጸብ አታስመስለው። የቤቱን ሕግ አታውቀውም? እቴጌ ማጀት ያለ ትዕዛዝ መቀመጥ ፍጹም ህገወጥነትና ስርዓት አልበኝነት ነው።
አፍሪካ ውስጥ እንዳለሽ ረስተሽው ነው ስለ ህግና ስለ ህገ መንግስት የምታወሪው?
ምን ማለት ነው?
እኛ አህጉር ህግ ሲወጣ እንጂ ህግ ሲከበር ማን አይቶስ ሰምቶስ ያውቃልና ነው። አንዴ የቤቱ ህግ ነው፣ አንዴ የማጀቱ ደንብ ነው የምትይኝ። ቆይ ግን እዚህ ቤት ስድብ፣ ግልምጫና ጥፊ የቤቱ special ነው እንዴ?
ሰውዬ ሮሮውን እዛ ቅሬታ ሰሚ ጋር ሄደህ ማቅረብ ትችላለህ። ይሄ እቴጌ ማጀት ነው። ተፈጻሚ የማይሆን ህግና መመሪያ አይወጣም። ከወጣ ደግሞ ይፈጸማል። 4 ነጥብ።
ቆይ hotel management አይደለም እንዴ አስተምሮ የላኩሽ? ከመቼ ጀምሮ ነው የአማርኛ አስተማሪ መስል በየንግግርሽ መሃል ስርዓተ ነጥብ የምትጠቀሚው?
ጥያቄ የምግብ ነው ወይስ የዲግሪ?
ቀን ሲጥልህ የአባት አሽከር ይገዛሃል አሉ።
ይሄ ተረት ለእኔ አይደለም አይደል?
በጭራሽ እንዳልሽው ከፋዩ እስኪመጣ እየጠበቅኩ ነው።
እሱን መቼ አጣሁት? በል አሁን ተነስ፣ ጋባዥ እስኪመጣ ድረስ ስራ አግዘኝ።
አንደኛ እኔ እዚህ ቤት እኮ በደሞዝ ተቀጥሬ ብሰራ ይሻለኛል። Hello፣ አንተ ግን ምን አይነት ሰው ነህ? ሙሉ ቀን ስራዬን ትቼ እንደ መንደር ጎረምሳ አንተን መጠበቅ አለብኝ ማለት ነው? ይኸው እዛ ሆኜ እየጠበቅኩ አይደል? እኔ ስንት ጉዳይና ስራ ያለብኝ ሰው አንተ መጣ ቀረ እያልኩኝ መሰቀቅ አለብኝ ማለት ነው? በልሻውን ቶሎና እየጠበቅኩ ነው።
ወዴት ነው?
አሳልፍኝ አለሜ፣ ትእዛዝ አለብኝ።
እኮ ትእዛዝህን ንገረኝና እኔ እሰራልሃለሁ።
እኔ የት ሄጄ ነው አንቺ የምትሰሪልኝ? እንደውም እባክሽ ወንበር ሳብ አድርጊና አረፍ በይ።
እኔ እሰራዋለሁ አልኩህ እኮ።
እኔ ደግሞ የፈላ ውሃ ሲገለበጥብሽ ማየት አልፈልግም አልኩኝ። እንዴት አይነት ነገር!
አንተ አምቡላም ሰው የሚልህን አትሰማም አይደል?
ለፍቅር ሲባል የሚከፈል መስዋዕትነት ነው። የምወድሽ ደህና ነኝ፣ ተርፌልሻለሁ።
አንተ ማን ተቀመጥ ብሎ ነው ዘና ብለህ የተቀመጥከው? ሂድና የተበላበትን ትሪና ሂሳብ አንሳ።
አሁን ወደ ደንበኝነት ክብሬ ተመልሻለሁ።
ደግሞ ስሚ፣ ያጣም ያገኛል፣ ያገኘም ያጣል። እሺ ሰውን በኪስ አትገምቺ።
ጥሩ ምግብ ወይስ ትኩስ ነገር?
አንድ ምግብ አምጪልኝ።
ሌላ የምትፈልገው ነገር የለም? የተከበርከውና የተወደድከው ህጋዊ ውሸታም።
የተወደድከው የተከበርከው እኔን ውሸታም?
ምን ነው ከፋ?
ቆይ ግን የዚህ ማጀት ሰዎች ደንበኛን በስድብና በግልምጫ ካልሆነ በክብር መያዝ አትችሉም ማለት ነው?
አትጩህ። እኛ የተሰጠንን ነው የምንመልሰው።
አሁን መራቀቁ ምን አቁሚና ምግቡን አምጪልኝ። በቃ የዚህ ማጀት ሰዎች አናታችን ላይ ምግብ መስራት እኮ ነው የቀራቸው። ምን ታፈጭብኛለሽ? ማወራረጃ ነገር አምጪልኝ እንጂ። አንቺን እኮ ነው ማወራረጃ።
ምን ይምጣልህ?
መቼም ይሄን የመሰለ ምግብ በልቼ ውሃ አልጠጣም። የባላባት መጠጥ አምጪልኝ፣ ጠጅ አምጪልኝ።
ይህ ሰውዬ ዛሬ ምንድን ነው ክሱን የተሸነፈ ጠበቃ የመሰለው?
እንግዲህ አንድ ከሱ የበለጠ ጩልሌ እንደለመደው በላለው ሲል ሞጭልፎት ይሆናል።
ስለተሞጨለፈ ብቻ አይመስለኝም እንደዚህ ፊቱን የጣለው። እንኳን በሰላም መጣ ደስታው። አረፈ በል እኔ ያለው።
አሃ ጠቅልለህ ገባህ። ከሴራው ጀርባ አንተም ነበርክ ማለት ነው።
አንተ ምንድን ነው የምታወራው? ተጋድመህ አርፍደህ ስለሸፈነልን ነው የምትገላምጠው?
እዚህ ማጀት እግሬን ካነሳው ገና 12 ሰዓት ሳይሞላኝ እንከ አፍቃሪሽ ጋር የቤቱን ስራ ተከፋፍላችሁ ጠበቃችሁኝ አይደል?
ደስታው ነጣ ያለ ማኪያቶ ታዝዣለሁ። ትሰራዋለህ ወይስ ልስራው?
እኔ ምንም ሰራሁት፣ ሰራችሁልኝ እንጂ። አሃ እቺ ሽምብራ ካደረች አትቆረጠምም አሉ። በላይ ላይ መፈንቅለ ባሪስታ የእኛ ግርማሜ ነው፣ የእኛ መንግስቱ ነው። እሺ ቀጣይስ ማንን ይሆን የምትገለብጠው?
ምንድን ነው ደስታው? ማሽኑን የግል ንብረት አረከው።
የኔ ወንድም የንብረት ክፍፍል እያደረግን እኮ አይደለም።
እኔም እኮ ተከፋፍለን እንስራ ነው ያልኩት።
ሰዎች ዛሬ ይሄ ማሽን አንድ ነገር ይሁንና ከዚህ ሰውዬ ራስ ላይ አልወርድም።
ዛሬ ደግሞ ምንድን ነው እዚህ ቤት ጩኸት የበዛው?
ቴጌ ቤት ውስጥ እየተፈጠረ ያለውን ጉድ ተመልከች።
ቴዲ፣ አንተ ደግሞ እዚህ ምንድን ነው የምትሰራው?
ማሽኑን ካላበላሸው ሙቼ እገኛለሁ እኮ ነው የሚለው።
ትዕዛዝ ኖሮብኝ እኮ።
መጀመሪያ አንተን ትዕዛዝ ተቀባይ ማን አረገ?
እመቤቱ ናታ፣ እመቤቱ።
ቴዲ እዚህ ውስጥ ምን ትሰራለህ?
ቴዲ እያናገርኩ እኮ ነው፣ መልስልኝ እንጂ።
ለወሬ ጊዜ የለኝም።
አንተ ቴዲ።
ቴጊ ደህና አደርሽ? መጣሽ እንዴ? ቁጭ በይ። ሻይ ይሻላል ወይስ ቡና? አይ ስፕሪስ ይሻልሻል። ደስታው ቡናውን አቀብለኝ፣ ብርጭቆ አቀብለኝ።
መዘላበዱን አቁምና የጠየቀችን ጥያቄ መልስላት።
እነ ደስታው እኮ አርፍደው ኤልሳን ስራ እያገዝኳት ነው።
እኔ ቀጠናዬ ውስጥ ማንም እንዲገባ አልፈልግም ብዬ ስንቴ ነው የተናገርኩት?
እናንተ ቀጠና ውስጥ ሰው እንዳይገባ customer ቁጭ ብሎ መጠበቅ አለበት።
አይ እኔ እስክመጣ ግዴታ መጠበቅ አይኖርባቸውም።
ልክ ነህ። ማሽኑን አንተ ጋር ይዘን መምጣት ነበረብን።
ትሰምኛለሽ? ዛሬም የመጣሁት የማሽን የደህንነት አሳስቦኝ እንጂ እንደ አንቺ ሴራማ ቢሆን የውሃ ሽታ ሆኜ በቀረው ነበር።
የምን ሴራ ነው?
ቴዲ ና ወደ ቦታ ተመለስ።
አይ እዚህ ባግዛችሁ ይሻላል።
ና።
ማራቶን አሸነፈሽ የመጣሻት መሲም
ምላስን በመሰብሰብ ትተባበረኛለህ?
ሳምሪ፣ ሚሚ፣ ምንድን ነው የሆናችሁት?
ኡፍ፣ ወይኔ ቁርጭምጭሚቴ ሊቆረጥ ነው።
የሆናችሁትን አትናገሩም እንዴ?
ትናንትና ያወጣችሁት ህግ ነው።
የምን ህግ?
የ staff ምግብ ብላችሁ የሰው ሀገር ወጥ ያመጣችሁብን።
የሰው ሀገር ወጥ?
መቼም ያን የመሰለ ወጥ ከኢትዮጵያ ምድር ሊመጣ አይችልም።
የምን ወጥ ነው?
እቴጌ፣ ሮሯችንን በአንደበት ከምነግርሽ ለምን ወጡን አምጥቼ አላሳይሽም?
ምንድን ነው?
ወጥ ተብሎ የቀረበልን ይሄ ነው። ቴጌ እኮ ድስት በውሃ ሲለቀለቅ ያለው ወዝ ነው።
ይህንን ነው እንግዲህ እንድንበላ የተፈረደብን።
ይሄ እኮ ቅጣት ነው። አንድ ባሪስታን የማስበላት በእውነት ግፍ ነው።
ማን ነው ልጆቼ ላይ እንደዚህ አይነት ተንኮል የሸረበባቸው?
እኮ እኔ ድሮውንም ከእቴጌ ይሄ ሀሳብ እንደማይመጣ ጠርጥሬ ነበር።
ኤልሳ፣ ምን እንደተፈጠረ ልታስረጅኝ ትችያለሽ?
ቴጌን ያስረዳሻለሁ። ይህንን ወጥ ነበር የ staff ምግብ ብላ ልታበላን የነበረው።
ማን ያዘዘው?
ወይዘሪት ኤልሳ ናት።
አትንጫጩ። ጥናት በማድረግ በደንብ አስቤበት ነው የወሰንኩት። ይገርምሻል እቴጌ፣ በተሞክሮና በምርምር አምናለሁ።
በቃ በቃ፣ ይሄን ያህል ምን የሚያሳስብ ነገር ተገኝቶ ነው ልጆቼን በረሃብ የምትቀጫቸው?
ምን መሰለሽ እቴጌ፣ ለአዲሱ ማጀት ግንባታ ገንዘብ ስላወጣ ወጪ ስለበዛብን ወጪያችንን ለመቀነስ ብዬ ነው።
አንቺ ክፉ! እኔ ሌላ ማጀት የምገነባው ልጆቼን በረሃብ እያስቀጣሁ ነው?
ነገን በማሰብ እኮ ነው።
ዝም በይ። እንደው ምን አይነት ጉድ ነሽ? ከልጆቼ ሆድ ቀንሼ ቤት የምገነባ ሆዳም መስልሻለሁ? እንደዛ ከመሰልኩሽ አታውቂኝም ማለት ነው።
ወጪ እንድንቀንስ ብዬ ነው።
እና የደስታውን ሆድ በረሃብ እያጨማደድሽ ነው ወጪ የምትቀንሽው? ወይኔ ደስታው፣ ቀለድሽብኝ። እቴጌ፣ ምሳ እንብላ። ኤልሳ፣ ለአንቺ ደግሞ ቆንጆ ወጥ አስቋጥሬልሻለሁ። ያዥ፣ እንጀራ አምጭና ከዚህ ጨልፈሽ መብላት ትችያለሽ።
አንተ ደግሞ እንደምትሰራው?
እቴጌ፣ ኤልሳ ቀጠን ያለ ነገር ስለሚመቻ ብዬ ነው። እኔ ደግሞ የእሷ ምቾት መጠበቅ passion ኤ ነው።
እኔ እንደማንም አልጠግባይ ነጋዴ ከልጆቼ ሆድ እየቀነስኩ ለመክበር የማስብ ሰው አይደለሁም። የልጆቼን እጅ ይዤ አብሬ መለወጥ ነው የምፈልገው። ብሉ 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 በል ብሉ ብላ የኔ ጌታ።
እቴጌ፣ እንዲህ ቀላል እንበላለን፣ እንዲህ እየበላን ነው።
ብይ በይ።
ብሉ ብሉ።
ግድ የለም፣ ከደሞዛቸው ላይ የምቆርጥበትን መንገድ እፈልጋለሁ።
ሰላም፣ እንዴት አላችሁ? የቀን ከሌት መዝናኛ ተከታታዮች፣ እቴጌ ሲትኮም ምዕራፍ 2 እና ሌሎች የምንሰራቸውን አዲስ የመዝናኛ ፕሮግራሞች ለመደገፍ super chat እንዲሁም super sticker ን በመግዛት የተሻለ ስራ እንድናቀርብሎ ድጋፎን ማሳየት ይችላሉ። የቀን ከሌት መዝናኛ ቤተሰብ በመሆኑ እጅግ አድርገን እናመሰግናለን። ሀሳብና አስተያየታችሁ አይለየን። መልካም የመዝናኛ ጊዜ።